አሁን አብይ ስልጣን ላይ ሲመጣ፣ ኤፕሪል 2 2018 ስልጣን ላይ ሲመጣ አመጣጡና አብይ የተፈለገበት ስልጣን ላይ መጥቶ ምንድን ነው mandate ኡ? የአብይ mandate ተመርጦ አይደለም አብይ ስልጣን ላይ መጣው፣ በምርጫ በ election ሳይሆን፣ of course ኢትዮጵያ parliamentary ነች፣ በ parliamentary የምትተዳደር ሀገር ነች። የፓርቲው መሪ ወይ ደግሞ የፓርቲው ሊቀመንበር ጠቅላይ ሚኒስቴር ነው የሚሆነው። የኢህአዴግ ሊቀመንበር ሆኖ ሲመረጥ እንደ ኢህአዴግ ነው የተመረጠው። አብይ የብልጽግና ሊቀመንበር ሆኖ አይደለም የተመረጠው። 2018 ጥልቅ ተሃድሶ ለ18 ቀን ስብሰባ አካሂዶ፣ ጥልቅ ተሃድሶ አካሂዶ አንድ ነገር ሲወስኑ፣ ይሄን word ቅርብ ነው የሰማሁት ከአንድ በጣም seasoned እና veteran የሆነ የፖለቲካ ሰው፣ ኢህአዴግ ራሱን ገምግሞ መርምሮ ተበሳብሰናል፣ ተበሳብሰናል። ከዚህ በኋላ ይሄንን direction፣ ይሄንን መንገዱን ማንቀይር ከሆነ ኢትዮጵያ ወደ አርማጌዶን ውስጥ ትገባለች የሚል ድምዳሜ ላይ ነው የደረስነው። ስለዚህ የወጣትነት energy ያለው፣ የህዝቡን ስነ ልቦና የሚረዳ፣ ይህንን መንገድ የሚቀይር፣ ለሁላችንም bet ማድረግ የምንችለው best horse to bet on አብይ ሆኖ እንደተገኘ አይነት፣ ያው ሙሉ በሙሉ እሱ አይደለም ግን lobby ዎችን ሲያካሂድ እንደነበረ አይነት ሰው ሁሉም እንደመቀበል ነገር። የአብይ mandate በኢህአዴግኛም ቋንቋም በህዝባዊ ቋንቋም ወይ ደግሞ በብሔርተኝነት ቋንቋም ብንወስድ common የሆነ mandate ነበረው። እሱም mandate ምንድን ነው? ህዝቡን ወደ democratic election ማድረስ። 3 ዓመት ነበር የሚቀረው ለሚመጣው ምርጫ። ኢትዮጵያ ውስጥ ዛሬ ላይ ዲሞክራሲ እንዲመጣ ማንም ሰው አይጠብቅም። ዛሬ ላይ ኢትዮጵያ ህዝብ ዲሞክራሲን አውቆ በምርጫ ሀገሪቷ ትተዳደር ማለትም አይቻልም። አይደለም ኢትዮጵያ፣ አሜሪካ ውስጥ ራሱ አሁን ዲሞክራሲ challenge ሆኗል። እሱን አይደለም እያልኩ፣ የአንድ አይነት ዲሞክራሲን አይደለም እያወራ ያለሁት የአብይ እንዲያመጣ የተፈለገው። At least ሰዎች ሳይገደሉ፣ ሳይታሰሩ፣ በማንነታቸው ሳይጠቁ የፈለጉትን ሄደው ይምረጡ። ከዛ some kind of democratic regime ን የሚመስል አካላትን ከዛ ማውጣት፣ ሀገሪቷን ማስተዳደር፣ የህዝቦች የማንነትን ጥያቄ አንድ በአንድ address ማድረግ። የአብይ mandate የነበረው ስልጣን ላይ ሲመጣ ሌላ መንግስት ማቋቋም ሳይሆን ካለንበት መበሳበስ የሚያስወጣ እና አሻግሮ የሆነ ደረጃ ላይ consensus እንዲመጣ፣ በሀገራዊ ደረጃ reconciliation እንዲኖር፣ ይቅርታ መባባል እንዲኖር አይነት ነበር። At least በ centrist view፣ መካከለኛ spectrum ኡ ላይ መካከለኛ ሀሳብ ያላቸው ሰዎች የሚስማሙበት ሁሉ። በእርግጥ ከዚህም ከዛም ደግሞ radical የሆኑ left እና right wing idea ዎች ይኖራሉ። የአብይ mandate ይሄ ነበር። እሱም ይሄን ተቀብሎ ነበር ወደ ስልጣን ላይ ሲመጣ። ንግግሮቹንም ወደ ዲሲ፣ LA፣ ሚኒሶታ ሄዶ ሲናገርም ይሄንን ነበር። ማንም ሰው አጀንዳው እና አላማው የራሱን base consolidate አድርጎ ሌላን ህዝብ፣ ሌላን ቡድን ማጥቃት፣ መጨፍጨፍ እንደሆነ ማንም ሰው አልገመተው፣ ማንም ሰው አላወቀው። አብይ ያደርገውን ነገር ሁሉም ሰዎች ቢያውቁ እርግጠኛ ነኝ የዛኔ ይገደል ነበር ወይ ይታሰር ነበር። እንድታሰርም የሆነ እንቅስቃሴዎች ነበሩ ይባላል። Anyway፣ የኔ ዋና point ምንድን ነው? የአብይ mandate ያለፉት at least 3 ዓመት አሁን ተመርጠዋል፣ ተመርጫለሁ ብሎ ነው የሚያምነው። የነበረው mandate ኡ ከኢህአዴግ መበሳበስ ወደ ሌላኛው renewal፣ ወደ መታደስ አይነት ነገር የሚመስል platform መፍጠር ነበር። እሱ አይደለም እሱ ያወቀው ወይ እሱ የተረዳው ይሄንን አይደለም። ህዝቦቹ፣ ብዙ ሰዎች even የኦሮሞ protest ን ጨምሮ ማለት ነው፣ የለውጥ ቋንቋዎችን መስማት ሲጀምር፣ ለምሳሌ ለማ መገርሳ ወጥቶ ህዝባችን ነው master ኣችን ወይ ደግሞ እኛን የሚያዘን እንጂ ሌላ አይደለም ሲል የመለወጥ ባህሪ ታየባቸው የሚል አዝማሚያ መጣ። በአማራ በኩልም የኦሮሞ ደም የኛ ደም ነው የሚል እንትኖች መጣ። ትግራይ ክልል አብይ ስልጣን ላይ ወጥቶ ወደ ትግራይ ክልል ሄዶ መቀሌ ላይ ነበር መጀመሪያ ሄዶ፣ መቀሌ ሄድና ትግራይ እኮ የኢትዮጵያ ሞተር ነች ብሎ ሲናገር ደብረጽዮን ከጎኑ ቆሞ ነበር። በጣም ደስተኛ ነበር ደብረጽዮን፣ ይስቅ ነበር። ከላይ ያን ቪዲዮ ብትመለከቱ። ለምንድን ነው? ለ TPLF ም It was በጣም honorable የሆነ exit ነበር። ለኢህአዴግ dignified የሆነ honorable የሆነ exit ነበር። ለምን? የነበረው sentiment በጣም መጥፎ ነበር። ስለዚህ አብይ ለሁሉም honorable የሆነ exit ሊያመጣ የሚችል መሪ አድርጎ ነበር የቆጠሩት፣ የተሸወዱት። TPLF ኦች በዛ ነው የተሸወዱት። አብይ ዓላማውና አጀንዳው እሱ ሌላ ነበር፣ በጣም ሌላ ነበረ። የአብይ mandate democratic transition ነበረ። ምርጫው ላይ አሁን አብይ democratic transition አምጥቶ ምርጫ ላይ የሆነ some ዲሞክራሲ የሚመስል አይነት እንትን ቢያካሄድ መጀመሪያ ላይ የምንመርጠው እኛ ልንሆን እንችላለን እኮ በነገራችን ላይ። ግን አላማው ሌላ ስለነበረ፣ እሱ ራሱን ሲያዘጋጅም ስለነበረ ውድቅ ሆነ። አሁን የባሰ ምን ላይ ገባን? በብልጽግና ስም ሀገሪቷ ሙሉ በሙሉ ወደ poverty፣ በብልጽግና ስም ሀገሪቷ ሙሉ በሙሉ ወደ ጦርነት። ጦርነት መሆኑ ብቻ አይደለም ደግሞ የሚያሳዝን፣ ሰው አልቆ ማንም ሰው sensitized የሚሆን ሰው የለም። እኔ አስታውሳለሁ በኦሮሞ protest ጊዜ ሁለት ሰዎች ወይ ሶስት ተማሪዎች ሲገደሉ ዓለም ነው የሚንቀጠቀጠው። ሰምተን አናውቅም እንደዛ ነገር። በጣም ትልቅ ነው። አሁን ግን 600,000 ዜጋ ተገድሎ አልቆ ምንም አይመስለንም። አማራ ውስጥ ብዙ 40 ሰው ወይ 50 ሰው ማራዊ ላይ ተገደለ ሲባል so what ይባላል። ኦሮሚያ ውስጥ ወደ ጉጂ ቦረና አካባቢ ስንት ሰዎች ተረሸኑ፣ 10 ሰዎች ተረሸኑ፣ እናት አባት ልጅ ሲባል ምንም አይደለም። So የደረስንበት ጦርነቱ ያመጣብን ጣጣ የመፈረካከስ ሳይሆን የሞራል ቀውስ፣ የሞራል ውድቀትን አመጣ። So ወደፊት ማን ነው ይሄንን ሀገር፣ ማለት ሀገር ስልሽ የሆነ የሀገር አለ፣ political territory አለ፣ discussion ይኖራል። እንዴት ነው በዚህ ሞራል እና በዚህ psychology እና ስነ ልቦና ስለ ሀገር ማውራት የሚችል የሚል ጥያቄ ነው የሚያነሳብን። ስለዚህ ያለፉት 6 ዓመታት የቅያማ አይነት አገዛዝ ነበረ እንጂ ወይ ደግሞ hell የሆነ እንትን ነው እንጂ ሌላ እንትን አገዛዝ አልነበረም። አዲስ አበባ ላይ የተወሰኑ አዲስ የተፈጠሩ የ oligarchy ቡድኖች አሉ። Oligarchy ማለት የ Russian አይነት experience መውሰድ እንችላለን። በፖለቲካ፣ በማህበራዊ፣ በኢኮኖሚ የተሳሰረ interest ያላቸው የበላይ interest የሆነ group ከሁሉም ቦታ ነው የሚወጣጡ፣ ከኦሮሞ፣ ከአማራ፣ ከተጋሩ። Oligarchy የራሱን oligarchy ፈጥሯል አብይ። እነኚህ oligarchy ማሳያዎች ናቸው። አማራ እኮ ተጎዳ፣ አማራ እኮ ተገደለ ሲባል የአማራን ቢሊዮነር ታመጪያለሽ፣ የአማራን መሪ የሚመስል ታመጪዋለሽ። ኦሮሞን ጎዳ፣ ኦሮሞን እኮ አስረዋል፣ ይሄ እኮ ጸረ ኦሮሞ ነው ብልጽግና ስትዩ የኦሮሞን ቢሊዮነር ታመጪዋለሽ። የኦሮሞን ባለሀብት እንደኔው እና እንደ ሌላው በጣም ወይ ከኛም በላይ በጣም ኦሮሞ የሆኑት፣ ከኛም በላይ ስልሽ ኦሮሞነታቸውን በደንብ የሚያውቁ ታመጪዋለሽ። በጣም ቢሊዮነር ነው። በኦሮምኛ ነው የሚናገረው፣ አማርኛም ላያውቅ ይችላል። እነኚህ legitimize የሚያደርጉ oligarchy እንደዚህ ነው የሚሰራው። Especially በጣም multi ethnic የሆነ society ውስጥ ማለት ነው። እንዲሁም የትግራይ አሁን አብርሃም ሚኒስቴሩ ነው፣ ማን ነው አብርሃም?
አብርሃም በላይ።
አብርሃም በላይ። አሁን የእሱ ኔትወርኮችን ብንመረምር ለትግራይ ማሳያ ተብሎ አዲስ ቢሊዮነሮችም ሚሊዮነሮችም ይወጡ አሉ። አሁን ይሄ ሀብታቸው ሀብታቸው ነው፣ እናከብራለን፣ እንወድላቸዋለን። ግን ፖለቲካው እንዴት እንደሚሰራ ሰዎች እንዲያውቁት ማለት ነው። ይህ ሁሉ ማሳያ አላማ አለው። ይሄ የ oligarch ኡ ስብስብ ነው። ይሄ አብይ የራሱን oligarch ፈጥሮ አዲስ አበባን ያሳምራል። አዲስ አበባ ሰላማዊ ትመስላለች። ጥሩ building ኦች አሉት፣ which is great፣ በጣም አሪፍ ነው። ይሄ ምንም የሚያጠያይቅ አይደለም። ከአዲስ አበባ ወጣ ተብሎ ግን አብይ ዛሬ አምቦ መሄድ ያስቸግረዋል። አብይ ዛሬ ወደ በአዳማ አልፎ ወደ ሻሸመኔ ወይ ወደ አሰላ መሄድ በጣም ብዙ ቀውስ ሊያመጣበት ይችላል። ወደ አማራ አታስቢው፣ ወደ ትግራይም አታስቢው። ባለፈው ጌታቸውን ነው የሚወነጅለው፣ አማራ ትግራይ ክልል እንዲመጣ አዘጋጅልን ብዬ ጌታቸውን ይላል። ማለት ይሄ ማለት ጌታቸው ነው የሚፈቅድለት እሱ ትግራይ ክልል መሄድ ከፈለገ? አይችልም። ከአዲስ አበባ መውጣት አይችልም። በቦሌ በኩል አድርጎ ቦሌ airport ሄዶ ሩዋንዳ ሄዶ መመለስ ይችላል። ከዛ ውጭ ግን አስተዳዳሪነት ስልጣን አጥተዋል አብይ። የ enforcement power፣ የአገዛዝ power on the ground ከተመለከተን ሌላ ነገር ነው ያለው መሬት ላይ። የእሱ ብልጽግና የሚባሉትም እኮ መኖር ሲያቅታቸው የእሱ ብልጽግና ካድሬዎች፣ የተለያዩ አሁን lower level ላይ ያሉት ብልጽግና ካድሬዎች በጣም መኖር ሲያቅታቸው አዲስ አሰራር ሁላ ጀምረዋል እነሱ። አብይን ግን መሪያችን ነው፣ ጌታችን ነው የሚል ያሳዩታል። እነሱ ግን ለመኖር ላለመገደል የሚያደርጉት የሚያስተዳድሩበት መንገድ አልቋል። ሌላ ነገር እየሆነ ነው ሁሉም ቦታ ላይ። ይሄ የሚያሳየው ላይ ነው float እያደረገ ያለው፣ እየተንሳፈፈ ያለው አብይ። ይህንን እንኳን አይረዱትም ብዙ ብልጽግናዎች። አዲስ አበባ ላይ ግን እንደ sample የሚመስሉ፣ ሁሌም አዲስ አበባ የኢትዮጵያ sample መሆን አትችልም። ኢትዮጵያ sample የሚሆነው ጫፍ ማራዊ ነው ያለው፣ ጎንደር ምንድን ነው ያለው፣ ሌላ ኦሮሚያ ውስጥም ብዙ ሩቅ ቦታዎች ላይ ምንድን ነው ያሉት ነው። 6 ዓመቱ የአብይ 6 ዓመት እንዲሁ የተንደፋደፈ ሊቀጥል ይችላል የተወሰነ። የመጣንበት ያለፍንበት መንገድ ግን ይኸው እስካሁን 1.5 ሚሊዮን ህዝብ ገብረናል። አንድ 6 ዓመት ውስጥ ማለት ነው። እየተባባሰ ነው የሚሄደው የሚል ፍራቻ ነው ያለኝ ማለት።
በጣም ጥሩ። ያም ደግሞ አንዱ ማሳያም ግን ከስሩ ተነቃንቋል መንግስቱ። ብዙ ፍርሃት ስላለ ነው ህዝቦችን የሚያመጣው፣ ሰልፍ የሚያደርገው ምናምን። መንግስቱ ከስሩ እንደላላ፣ መሰረት እንደሌለው እና በቃ ሊወድቅ ያለ እንደሆነ ያሳየኛል። እኔ ይህን ሁሉ ግርግር፣ ይህን ሁሉ ድጋፍ ሲያመጣ። ወደሚቀጥለው ጥያቄ ልሂድና በርከት ያሉ ጥያቄዎች አሉ ጊዜያችን መጠቀም እንድንችል። አሁን እንዳልከው ሰውየው legacy ው so far የ6 ዓመት legacy ው ጭፍጨፋ ነው፣ ግድያ ነው፣ ጦርነት ነው፣ ንጹሐንን ማጥፋት ነው፣ ሴቶችን ማስደፈር ነው፣ ንብረትን ማፍረስ ነው፣ socialist infrastructure ኦችን ሁሉ ማፈራረስ ነው። እና የ6 ዓመት legacy ው ይሄ ነው ባጭሩ summarize ስናደርገው ማለት ነው። ይሄም ደግሞ በኦሮሚያ የጭፍጨፋ አሻራው አለ። የነፍሰ ገዳይነቱ፣ የነፍሰ ገዳይ group እንኳን አቋቁሞ ንጹሐንን የሚገድል እና የአሸባሪነቱ፣ የገዳይነቱ፣ የጨፍጫፊነቱ አሻራ ኦሮሚያ ላይ አለ፣ ትግራይ ላይ አለ፣ አማራ ላይ አለ። በተለይ እነዚህ ሶስቱ ህዝቦች በዚህ በፋሽስታዊ መንግስት የተጠቁ ናቸው። እኩል አይነት ጭፍጨፋ፣ በደል፣ ግፍ እየደረሰባቸው ነው ያሉት። አሁን ግን ትሰማለህ፣ ብዙ ሰዎች በቃ ይህንን ፋሽስት መንግስት ለመታገል even በአማራ እና በትግራይ መካከል እንኳን ሰምተነው የማናውቀው አብሮ መቆም አለባቸው እንዲና እንዲህ የሚል እንሰማለን። እና ከአንዳንድ ቦታ ልክ ይህንን ፋሽስታዊ መንግስት ስትቃወም የኦሮሞን ህዝብ እንደ መቃወም አስመስለው የሚናገሩ የአብይ ካድሬዎች አሉ። ልክ በቃ የአብይን መንግስት መቃወም፣ ይህንን ፋሽስታዊ ነፍሰ ገዳይ ጨካኝ መንግስት መቃወም የኦሮሞን ህዝብ መቃወም እንዳርገው የሚቆጥሩ የሚወስዱ አሉ። ግን አስብ፣ የኦሮሚያ ፓርላማ ውስጥ በ100% የተቆጣጠረው የብልጽግና ኦሮሚያ ነው። ሌላ ተቃዋሚ እንኳን የለውም። የኦሮሞ ህዝብ የዚህ ነፍሰ ገዳይ መንግስት victim ነው። እና እንዴት ነው ይሄ ሊሆን የሚችለው? የአብይን መንግስት መቃወም የኦሮሞን ህዝብ መቃወም ነው የሚባለው ለምንድን ነው ሊሆን?
በጣም ጥሩ ጥያቄ ነው ማራሚት። ምንድን ነው ይሄ የሚነሳው? የኦሮሞ ህዝብ ትግል ምንድን ነው ብሎ አለመረዳት፣ አለማወቅ አንድ የዚህ ችግር መንስኤ ነው። ሁለተኛ የብልጽግና ፍልስፍና ምንድን ነው? ምንድን ነው ብልጽግናን ስልጣን ላይ እያቆየ ያለው? እና የብልጽግና essentially በ core ኡ ብልጽግና ስንል አብይ ነው። እንግዲህ የአቶ አብይ ጭንቅላት ውስጥ ጠዋትና ማታ የሚመላለስ ምንድን ነው ብለን አለማወቃችን ወይ ደግሞ interrogate አለማድረጋችን ሀሳቡን ከንግግሩ፣ ከጽሁፉ፣ ከምናምኑ፣ ብልጽግና ማለት ወይ ደግሞ የአቶ አብይ አህመድ ብልጽግና ኢትዮጵያ አስቸጋሪ ሀገር እንደሆነች ተረድቶታል። የኢትዮጵያ ችግር ጥያቄዎችን በመመለስ ሳይሆን በማፋጀትና በማጣላትና horizontal ወይ ደግሞ የጎንዮሽ ጦርነትን በማካሄድ እላይ ላይ መንሳፈፍ ብቻ እንደሚያዋጣው አይነት ነው የገባው። ስለዚህ እንዴት ነው ላይ ላይ መንሳፈፍ የሚችለው? Balance አርጎ እሱ ሌሎቹ እንዲታገሉ፣ እርስ በራሳቸው እንዲታገሉ በሃይማኖት፣ በክልል፣ በዘር፣ በጾታዊም ሊሆን ይችላል።
እሱ ግን ከዛ ላይ ከፍ ብሎ እንደ መብረር ይላሉ። ከፍ ብለን እንብረር ይላል። እናጣላና እኛ ላይ እንውጣ ማለት ነው። ይሄ ማለት ሌላ ነገር አይደለም። ምንድን ነው ይሄ የሚያሳየን? አንዱና አንዱን ሲያጣላ ወይ ደግሞ ሲያፋጅ፣ ሲያዋጋ መጀመሪያ side ይይዛል። Side ይዞ ያን group፣ ያን ቡድን ካነሳ በኋላ ወደ ሌላ ነው የሚሻገረው፣ ወደ ጦርነቱ። ከዛ እሱ ላይ ይወጣል፣ ሌሎቹ ይፋጃሉ። So ተወጋው ብሎ የሚያስብ፣ ተገደልኩ ብሎ የሚያስብ ቡድን ኦሮሞም አማራም ትግሬም ይሁን አብይን አይደለም የሚመለከተው፣ አብይ የተጠቀማቸው ቡድኖች፣ አብይ መጠቀሚያ ያደረገውን ቡድን ነው የሚመለከቱት። የትግራይን ጦርነት እንደ ማሳያ እስቲ ወስደን እንገምግመው። ይሄንን የትግራይ ጦርነት ላይ አብይና የአብይ ጀሌዎቹ ሳይሆን የሚጠራው አማራ ገደለን፣ አማራ እኮ ወጋን ነው ትግራይ ውስጥ የሚባለው። አማራ የአብይ መጫወቻ ነው የሆነው። ስለዚህ አሁን አብይ ላይ ይወጣል። አብይ ስም አይነሳም። ተጠያቂነት የአማራ ይመስላል እንጂ የአብይ አይደለም። ወይ ከኦሮሞ የመጡት እነ ብርሃኑ ጁላ እነ ሌሎቹ አይደለም አድርጎ የሚቆጥሩት፣ የኦሮሞ ልጆች ሊሉ ይችላሉ። በእርግጥ የኦሮሞም እንደማንም ተመልምሎ ሄዶ ሊሆን ይችላል። እያፋጀና እያዋጋ ራሱ ከላይ ይወጣል። ህዝቦቹን እንትን ካረገ በኋላ፣ ካዋጋ በኋላ ማለት ነው፣ ወይ ካፋጀ በኋላ። አሁን ወደ ሃይማኖትም ይቀጥላል። ይሄ ነገር እያየን ነው ኦሮሚያ ውስጥ። በነገራችን ላይ የሃይማኖት የክርስቲያንና የሙስሊምን አንዳንድ ማሳያዎች አሉ። በግልጽ social media scan ቢደረግ ማለት ነው። So አብይን መቃወም ወይ ብልጽግና መቃወም ኦሮሞን መቃወም ወይ ኦሮሞ መጥላት ሆኖ የሚያቀርብ ማን ነው? ይሄንን አስመስሎ የሚያቀርብ አካል ማን ነው ብትይኝ እራሱ ብልጽግና ነው። ለምን? ብልጽግና float ለማድረግ ወይ ለመንሳፈፍ፣ ላይ ላይ ለመንሳፈፍ፣ የጦርነቱ የደሙ ባህር ከዛ ወጥቶ ለመንሳፈፍ ሲቃወሙት አማራ ወይ ትግራይ ብልጽግና ሲቃወም አማራ ኦሮሞዎች እንደተቃወሙ አድርጎ የሚያሳይ ራሱ ብልጽግና ነው። Vanguard ሆኖለት ወይ ተከላካይ ሆኖ ብልጽግናን እንዲከላከል የሚፈልግ ራሱ ብልጽግና ካድሬዎች ሳይሆን ህዝቦች እንዲከላከሉት ነው የሚፈልገው። ወደ ትግራይ ሲሄድ፣ ወደ ትግራይ ጦርነት ሲሄድ አብይ የብልጽግና ተከላካይ ሆኖ የቀረበው ማን ነው? አማራ ነበረ። እንደዛ ነበር። ግን ምንድነው የአብይ ዓላማ? አብይ ኦሮሞም አይደለም፣ አማራም ትግሬም ምንም አይደለም። አብይ ራሱ ሰው ብልጽግናን እንደ tool አዘጋጅቶ ጠፍጥፎ ሰርቶ የሚፈልገውን spiritual የሆነ፣ spiritual ማለት የአብይ ዓላማ material አይመስለኝም። የሆነ ዓለማዊ ምናምን ሳይሆን some ulterior motive አለ እስካሁን። እሱ ለማሳካት ምንም አይነት ነገር ያደርጋል። So ዛሬ ላይ ብልጽግናን መቃወም፣ አሁን እኔ ኦሮሞ ነኝ። ኦሮሞነትን ለራሴ የሰጠሁት ነው እንጂ ማንም አልሰጠኝም። ማንም አይቀበልም ኦሮሞነትን። ሌላ ነገር መሆንም አልችልም። እኔ ምንም ኢትዮጵያ ከመሆኔ በፊት፣ ኢትዮጵያዊ ከመሆኔ በፊት ኦሮሞ መሆን አለብኝ። በጣም proud ኦሮሞ ነኝ። ዛሬ ላይ ብልጽግና ግን የብልጽግናን ስትራቴጂ ላሳይሽ። ኦሮሞነትን ራሱ ለእኛ እንደሰጠ ወይ ከኛ እንደመቀበል ስልጣን ያለው መስሎ ያቀርባል። ለምን? ለብልጽግና ለኦሮሞ ለብልጽግና ስላላወራን ለኦሮሞ እንዳልወገነን ለኦሮሞ እንዳላወራን አድርጎ ነው የሚያሳየው። This is the strategy። ማን ነው idea ው ባለቤቱ ብለሽ ከመረመርሽ ብልጽግና መቃወም ኦሮሞን መቃወም ነው ብሎ ይሄን ስትራቴጂ ነድፎ ያስቀምጠው ራሱ የብልጽግና ስትራቴጂ ትልቁ ስትራቴጂ ነው። ይሄንን ካልተረዳን፣ በዚህ ደረጃ በዚህ layer ካልተረዳን አብይ ገና ብዙ ብዙ ጉዳት ነው የሚያመጣው። እዛ ደርሰናል። እሱን ለመረዳት majority ው ይሄንን ካልተረዳ ገና ብዙ ችግሮች አሉ። ሌሎቹ አንረዳ ያሉበት ምክንያት እስካሁን አልገባኝም እና ከዛ የመነጨ ነው ለማለት ፈልጌ ነው።
እንደውም አንዳንድ የብልጽግና፣ የኦሮሚያ ብልጽግና ልክ የኦሮሞ ከአማራ ጋራ፣ ኦሮሞ ከትግራይ ጋር አብሮ መተባበርን የኦሮሞን ሕዝብ እንደ መክዳት አድርገው ሁሉ ሲያሸማቅቁ ታያለህ። እና በአሁን ሰዓት የአማራ፣ የትግራይና የኦሮሞ ሕዝብ የአብይ አህመድ victim ናቸው። በአብይ አህመድ የተጨፈጨፈ፣ በአብይ አህመድ የተገደለ ነው። ይሄ ሶስቱ ተጠቂ የሆነ ህዝብ ጥምረት ፈጥሮ ጨፍጫፊውን አብይን፣ የአብይን ፋሽስታዊ አገዛዝ ለመጣል ጭቆናና በደሉ ነው ሊያጣምረው የሚገባው ወይንስ የአቀማመጥ ነገድና የአሰፋፈር ይዞታ? አባባል የገባ ሰሜን ደቡብ የሚባል ነገር ስላለ እነዚህን common የሚያደርጋቸው በአብይ አህመድ የተጨፈጨፉ ህዝቦች ናቸው። ሁሉም የኦሮሚያን ህዝብ እየጨፈጨፈ ያለው ይሄው ፋሽስታዊ አገዛዝ ነው። የትግራይን ህዝብ እየጨፈጨፈ ጨፍጭፎ አሁንም ሊጨፈጭፍ እየጨፈጨፈ ያለው ይሄው ፋሽስታዊ አገዛዝ ነው። በአማራም ላይ ይህን ሁሉ ግፍና ጭፍጨፋ እያደረሰ ያለው ይሄው ፋሽስታዊ አገዛዝ ነው። ስለዚህ common የነሱ የሁሉም common የሚያደርጋቸው በዚህ አገዛዝ የተጨፈጨፉ ናቸው። ስለዚህ ሊያጣምራቸው የሚገባው በእነሱ ላይ የደረሰው በደል ነው ወይንስ ነገድ ወይንም የአሰፋፈር ይዞታ?
አንድና አንድ በጣም በ principle ነው ሰዎች መመራት ያለባቸው። አሁን እርግጠኛ ነኝ observe አድርገሽ ከሆነ፣ አይተሽን ከሆነ የአማራ ትግል ምንድን ነው የሚል ብዙ ጊዜ ማንሳት ፈልጋለሁ፣ ወደዋለሁ። የትግራይንም እናነሳው ነበር። ለምንድን ነው ሰዎች መጣመርን ማንሳት ያለባቸው ወይ ደግሞ መጣመር ያለባቸው? ፍትህ ላይ የተመሰረተ መጣመር ቢሆን ብዙ ርቀት መንገድ ነው የሚሄዱት። በእርግጥ ፍትህ ማለት ምን ማለት ነው? Justice ማለት ምን ማለት ነው? እኔ justice ን define የማደርገው እንደ አንድ proud የሆነ ኦሮሞ ነው። Oromo centric የሆነ ፍትህ ነው የማመጣው። Oromo centric ወይ ደግሞ ኦሮሞን ያማከለ ፍትህ ማለት የኦሮሞን ፍትህን የሚጠብቅ፣ ሌሎቹም ኦሮሞ አንድ ላይ የሚኖረው ወይ ደግሞ አንድ ላይ እየነገደ አንድ ላይ ተሳስሮ የሚኖር ህዝቦች ጋርም በእኩልነትና በክብር ሊያኖር የሚችል ፍትህን ነው define የማደርገው። የኦሮሞ ፍትህ ማለት የአማራ መጨፍጨፍ ማለት አይደለም። የኦሮሞ ፍትህ ማለት የትግራይ መገደል ማለት አይደለም። ሁላችን በፍትህ principle ላይ መጣመርን የምናመጣ ከሆነ አንደኛ ርቀት መንገድ መጓዝ ይቻላል። አንድ ሁለተኛ መጣመር ማለት ኢትዮጵያ ውስጥ አንድ reality ብዙዎች ሰዎች ያልተቀበሉት አንድ reality አለ። ኢትዮጵያ የብሔር ብሔረሰቦች ስብስብ ሀገር ነች። የተለያየ ቋንቋ፣ የተለያየ background፣ መለያየቱ ብቻም አይደለም፣ በጣም sometimes inspiration ኑ diametrically opposite የሆነ፣ ተቃራኒ የሆነ ዓላማ ያለው ህዝቦች የተገኙባት መሬት ነች ወይ territory፣ political territory ነች። እንደዚህ አይነት heterogeneous የሆነ heterogeneous society ውስጥ፣ heterogeneous society ማለት በጣም የሚለያይ anthropologically ሊሆን ይችላል፣ socially constructed የሆነ በህዝባዊነት perception ኣችን በጣም የተለያየ ህዝቦች ነን። ይሄ ምንም ተጨባጭ የሆነ ሀቅ ነው። ይሄንን መደበቅ አይቻልም፣ መካድ አይቻልም። ቢካድ እንኳን አይ አይ ኢትዮጵያ አንድ ነች ብትይ እንኳን አይደለም reality on ground, which it's not። ፍትህን መጣመር ሰዎች እንደሚቀራረቡት፣ ፍትህ እንደገባቸው፣ መብታቸውና አላማቸው እንዲሁም ደግሞ interest ኣቸው የበለጠ እዛ ሀገር ውስጥ push ለማድረግ በሚቀርባቸውና በሚመሳሰል feasible በሆነ መንገድ ሰዎች ቢጣመሩ ምንም ችግር የለውም። ኦሮሞና አማራ መጣመር ለሁለቱ አላማቸውን ወደፊት ለማሳካት ከሆነ በጣም አስፈላጊ ነው። ምንድን ነው base ኡ? የመጣመሩ base፣ የመጣመሩ አላማ ምንድን ነው? የ coalition ኑ የአማራ እና የትግራይ coalition አላማ ምንድን ነው? አንደኛ ሰላም ከሆነ አንደኛ ደጋፊ እኛ ነን። ሁለተኛ ከዚህ በኋላ አማራና ኦሮሞ፣ አማራና ትግራይ ደም እንዳይቃባ፣ በ border ወይ ደግሞ በትንሽ መሬት እንዳይጣሉ፣ እንዳይገዳደሉ ማቅረፍ አለብን የሚል ስምምነትና መጣመር ከሆነ በጣም መደገፍ ያለበት ነገር ነው። መጣመር ግን በእኛ ሀገር context መጣመር ምን እንደሆነ በቅርቡ አይተናል። ኦሮማራ እንደ ምሳሌ መውሰድ ይቻላል። ኦሮማራ መጣመር የኦህዴድና የደኢህዴን ነው ብአዴን ነው የአማራ
ብአዴን መሰለኝ። ብአዴን።
መጣመር ነው። የኦሮሞና የአማራ መጣመር አልነበረም። የብአዴንና የኦህዴድ መጣመር ነው የነበረው። የተጣመሩበት ምክንያት ምንድን ነው? አባታቸውን ወይ ደግሞ master ኣቸውን እነሱን ጠፍጥፎ የሰራ ኢህአዴግ ወይ TPLF ን ከስልጣን ለመዘረር ነበር። ይሄ ምንም ጥያቄ የለውም። ከዛ በኋላ ወዴት ነው የሄዱት? ወደ ጦርነት ነው የገቡት። ወደ ጦርነቱ ገብተው ትግራይ ህዝብ ጦርነት ሲያወጁበት የአብይ ብልጽግና አይ መመለስ አለብን፣ ይበቃናል፣ የምንፈልገው አግኝተናል፣ ኢህአዴግን ወይ ደግሞ TPLF ን እጁና እግሩን ቆርጠነዋል፣ ስለዚህ ብንመለስ ይሻለናል ባይ ነበር እና አብይ። የብአዴን ግን በዛ ጥጋበኛ አልጠገቡም። በዛ satisfied እነሱ የፈለጉት ምንድነው? የብሔር ብሔረሰብ ወይ የጎሳ ፖለቲካ፣ የጎሳ ህገ መንግስት፣ የምናምን የጎሰኝነት እና ጎጠኝነት መነሻው ህወሓት ስለሆነች ህወሓት መጥፋት አለባት የሚል እንትን ነበራቸው። ከዛ አብይ እና TPLF ወደ ፕሪቶሪያ ሄዱ። ብአዴኖች ባህር ዳር ውስጥ ቀሩ እና ከኢሳያስ ጋር ንግግር ጀመሩ፣ እንትን ጀመሩ። ከዛ በኋላ ነው እንትኑ የተጀመረው። So መጣመሩ የኦሮማራ የተባለው wrong ነው። ስሙ ኦሮማራ መባሉ wrong ነው፣ እኔ አልስማማበትም። የኦህዴድና የብአዴን መጣመሩ TPLF ን ለመምታት ነበረ። መጨረሻው ግን ምንድን ነው ያተረፈው ያመጣልን ጣጣ? የ1.5 ሚሊዮን ህዝብ መገደል ከኦሮሞም፣ ከአማራም፣ ከትግራይም፣ መልሰውም ደግሞ እነሱ ጀመረ። አሁን ብልጽግናና ኦህዴድ፣ ብልጽግና ማለት ኦህዴድ ማለት ነው። ኦህዴድና ብአዴን፣ ፋኖ በዩ አንድ ፓኬጅ ውስጥ አስቀምጫቸው። ይሄ ነው መጣመር። እንግዲህ ለ negative ከሆነ፣ አንዱን አካል ለማጥፋት ከሆነ፣ ሌላም ቡድን ከምድረ ገጽ ማጥፋት ከሆነ መጨረሻው አሁን ያለንበት situation ነው። መጣመር ያለበት አንደኛ መነሻው እዛ ሀገር ውስጥ የፖለቲካ ችግር አለ ወይ? አዎ። ይሄ የፖለቲካ ችግር ምንድን ነው የሚመስለው? ይዘቱ content ኡ ምንድን ነው የሚመስለው? የብሔር ማንነት፣ እኩልነት፣ የቋንቋ ጥያቄ፣ political፣ economical፣ cultural ጥያቄዎች እዛ ሀገር ውስጥ አሉ። ይሄንን የምናምን ከሆነ እንዴት ነው resolve ማድረግ የምንችለው? ሁሉም ማግኘት ያለበትን 100% ማግኘት አይችልም። Give and take፣ ሰጥቶ መቀበል culture ን ካላዳበሩ የትም አይደረስም። አማራ ክልልና ፋኖ አካባቢ የማይታይ አንድ ነገር የሰጥቶ መቀበል የ transactionality ወይ ደግሞ የ tolerance እና የሰጥቶ መቀበል culture ብዙም አይመለከት እዛም አንመለከትም፣ ብዙም አይታይም። ለዛ ነው መነሻችን አማራ መድረሻችን ኢትዮጵያ። ለአማራ ነው የምታገለው፣ ግን ሁላችሁ ኢትዮጵያ ግን የእኛ ነች አይነት አመለካከት፣ which is fine። እኔ I don't care about that። ግን ይሄ transactionality በመጥፋቱ፣ ሰጥቶ መቀበል በመጥፋቱ መጨረሻ ላይ አንድ ቀን ጊዜ ሲደርስ፣ የ settlement ጊዜ ሲደርስ፣ የ political settlement ጊዜ ሲደርስ ምንም ነገር ሳናደርግ አሁንም ወደ ሌላ chapter ምዕራፍ የምንሸጋገር ነው የሚመስለኝ። ይሄ ነው መጣመር ለ negative ዓላማ ሳይሆን ለ positive ከሆነ፣ ሰላሙን ለማስጠበቅ ከሆነ፣ ማንነቱን ፖለቲካውን ለማሳደግ ከሆነ የሚበረታታ ነገር ነው። ለዛም ነው የምንደግፈው።
Good። ስለዚህ የአማራና የትግራይ አሁን ብዙ መቀራረብ ፍላጎት ታያለህ። እኔ በምድር ላይ የተፈጸመ ነገር አለ ብዬ አላምንም። በፋኖና በ TDF፣ TPLF የፖለቲካ ፓርቲ ነው። በ TDF መካከል የተጀመረ ግንኙነት አለ ብዬ አላምንም። የሰማሁት ነገር የለም። ግን ፍላጎቱን ግን ታየዋለህ። በፊት ከነበረው ጥላቻ ረገብ ብሎ እኛ እኮ አንድ ህዝብ ነን እንጣመር የሚል ነገር ሰማለሁ። ይህ ጥሩ ነገር ነው። በጣም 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 እኔ personally I think መጀመሪያ እኔም ይመስለኛል ወጥቼ የአማራና የትግራይ ህዝብ መታረቅ አለበት፣ አብሮ መቆም አለበት ብዬ የምናገር የነበረው ከማስታውሰው እኔ ነኝ። ከዛ አሁን ግን ብዙ ሰውም እኔ ነኝ ለማለት ሳይሆን popular አልነበረም ያኔ። አሁን ግን it became very popular እና even የትግራይ አክቲቪስቶች እንኳን openly ወጥተው ይህን ሲናገሩ ታያለህ። ይሄ ጥሩ ሆኖ እያለ የተለያየ ቦታ ላይ ግን different ትርጓሜ ሲያመጣ አየዋለሁ። ለምሳሌ አንዳንዶች የአማራና የትግራይ ጥምረት የኦሮ አማራ መስሏቸው ኦሮሞን ለመምታት ነው ብለው የሚያስቡ አሉ። ይህ ከመሆኑ የተነሳ ደግሞ አብይ አህመድን ከሁሉ በፊት ቀድመው የተቃወሙት የነበሩት፣ ከሁሉ በፊት ቀድመው የእሱን ማንነት የገለጹት ከፍርሃት የተነሳ ኦሮሞን ለመምታት ከሆነማ ከአብይ ጋር እንሁን የሚል ነገርም አይበታለሁ። በሌሎች አንዳንዶች ደግሞ ይሄ ጥምረት ለኦሮሞ ሕዝብ ስጋት ነው ይላሉ። እነዚህኞቹን ደግሞ ሁለቱንም ጥምረት ደግሞ የሚደግፉት let's go after ኦሮሞ የሚለው ያለው እና ይሄ እንዳለ እንዴት ነው narrate መደረግ ያለበት? አንተ እንደ አንድ ኦሮሞ ልሂቅ የአማራና የትግራይ ጥምረት ለኦሮሞ ስጋት ነው ወይ? ስጋት ሊሆን የሚችለው ምን ቢሆን ነው?
የአማራና የትግራይ መጣመር ለኦሮሞ ስጋት ነው ብሎ የሚያምን ብልጽግና ነው። ለምንድን ነው ብልጽግና መደበቅ የሚፈልገው፣ መነገድ የሚፈልገው በኦሮሞ ስም ስለሆነ ነው። አሁን at least በዚህ season የዚህ season ማለት ነው። መጀመሪያ እንዳልኩሽ ነው፣ የቡድኖች መጣመር፣ የብሔሮች መጣመር አስፈላጊ ነው። Integration አስፈላጊ ነው። ወሳኝ የሆኑት ነጥቦች መጣመር፣ ማን ነው አካላቶቹ የሚጣመሩት? ህዝብ ለህዝብ ነው ወይስ elite ኦች ናቸው? የ elite ኦች ብቻ መጣመር ከሆነ የኦሮማራ ኦህዴድና የብአዴን መጣመር አይተናል ምን እንዳመጣ። ሁለተኛ ዓላማ ውስጥ ምንድን ነው የመጣመር ዓላማ? የ coalition ኑ ዓላማ ምንድን ነው? ሌላውን dominate ማድረግ ከሆነ፣ ሌላውን ከስልጣን ለማስወገድ፣ ብልጽግና ከስልጣን ማስወገድ አንደኛው ዓላማ ከሆነ በጣም ደጋፊ ነኝ፣ ምንም ጥያቄ የለውም። ግን ሌላውን dominate ለማድረግ እና የኦሮሞ legitimate የሆኑ የኦሮሞ ታጋዮች ወይ የትግል ቡድን ኢህአዴግ ነው ኦነግን በዩ ወይ ኦላን በዩ ለመምታት ወይ ደግሞ እነሱን እንትን ለማድረግ ከሆነ አንደኛ ይሄ ጥምረት የትም አይደርስም።
እውነት ነው።
ሶስተኛ በዚህ ጥምረት ውስጥ ጠላት ማን ነው? Define ሲደረግ በጥምረቱ ማን ነው ጠላት? አሁን ላይ ይሄኛ point ላይ ነው የማውራት የምፈልገው። የአማራና የትግራይ መጣመር ወይ coalition መፍጠር በጣም natural ነው። Neutrally እንኳን ካየነው፣ ከፖለቲካ ውጭ ካየነው፣ አንደኛ border share ያደርጋሉ። Integrate ሳያደርጉ፣ ሳይጣመሩ ሰላማቸውን መጠበቅ ይችላሉ ብዬ አላስብም። የትግራይና የአማራ ሰላም ለኦሮሚያ ይጠቅማል ብዬ ነው የማምነው። ትግራይና አማራ እየተጨፋጨፉ፣ እየተጋደሉ፣ ደም እየተቃቡ ኦሮሚያ በሰላም ትኖራለች ብዬ አላስብም። Maybe እነሱ ሲጋደሉ ይዳከማሉ። ስለዚህ ኦሮሞ አሁን በቃ የሀገር ባለቤት፣ ኦሮሞ ማለት እንግዲህ ብልጽግና በኦሮሞ ስለምትነግድ ማለት ነው። ለአንድ 5 ዓመት በቃ አሁን ሌላ ጠላት የለንም የሚል picture ኦች ሊመጡ ይችላሉ። Image ኦች ሊፈጠሩ ይችላሉ። In long term ግን ዛሬ የሚደባደብ ወይ ዛሬ የሚዋጋና ደም የሚቃባ ቡድን at some point ተመልሶ ሊመጣ ይችላል። ዘላቂ የሆነ መፍትሄና ዘላቂ የሆነ ፍትህና ሰላምን የምንመለከት ከሆነ ለኦሮሞ ህዝብ ጥቅም አማራና ተጋሩ ሲስማሙና ሰላማቸውን ሲያመጡ ነው። አንደኛው natural ነው፣ በጣም natural ነው የነሱ መጣመር። ሁለተኛ ይሄንን ብዙ ሰዎች ላይወዱት ይችላሉ። Evolution ኑን ካየነው፣ የአማራና የትግራይን ህዝብ evolution፣ anthropological evolution ሊሆን ይችላል ወይ at least ላለፉት 600-700 ዓመታት ከተመለከተን የሚያቀራርባቸው ነገሮች አሉ። በአብሲኒያም context በዩ፣ በ northern ሰሜኑ context በዩ፣ አንድ ቋንቋ በግኢዝም በዩ ሊቀራረቡ ይችላሉ። ይሄ ምንም አይደለም። It's completely fine የሚመሳሰል ቡድን ተፈላልጎ ጥምረት መፍጠሩ። እንዳልኩሽ ነው። አላማው ምንድን ነው? አላማው ብልጽግናን ከስልጣን ለማስወገድ ከሆነ ከማን ጋር ነው ከስልጣን ብልጽግናን የምናስወግደው? ከማን ጋር ሆነን ነው? ሌላ ህዝብስ፣ ሌላ ቡድን እዚህ ውስጥ ማን ነው? ከማን ጋር ነው የምንነጋገረው የሚል ጥያቄዎች መመለስ አለባቸው።
እውነት ነው።
እነኚህ concept ኦች ግልጽ ካልሆኑ ለዓላማቸው የሚጣመር ቡድን ወይ ደግሞ የሚጣመር ቡድን ነው ወይስ ህዝብ ለህዝብ ነው? ግልጽ ካልሆኑ እነኚህ ነገሮች ሌሎችን ከዛ ውጭ፣ ከኦሮሞ፣ ከአማራና ከትግራይ ውጭ ያሉት ቡድኖች፣ ህዝቦች በምን ሌንስ ነው የምንመለከታቸው? ኦሮሞን ብልጽግና ብለሽ ነው የምትዋጊው ወይስ ኦሮሞ እንደኛ የተጨቆነ ነው? ኦሮሞ እንደኛ እየተጨፈጨፈ ያለ ህዝብ ነው? Similar የሆነ ጠላት ነው፣ አንድ አይነት ጠላት ነው ያለ ነው ብሎ ነው የሚያስቡት ወይስ አጠቃላይ እንደሚሉት አሁን የሸኔ መንግስት ነው፣ የኦሮሞ National Force ምናምን ይሉታል አንዳንዴ። እንደዛ ከሆነ ኦሮሞውን በሙሉ ጠላት ነው እያደረጉ ያሉት። የዛሬ 10,000 ዓመትም የትም ይሄ ጥምረት የትም ቦታ አይደርስም። በዛ ከሆነ ነው። ለዛ ነው አብይ ሁሌ እንደሚለው እዚህ አካባቢ እኮ ቡራዩ የሚባል አለ፣ ሰበታ የሚባል አለ ምናምን ብሎ አንድ ተናገረው ማለት ነው። ቀልድ ምናምን እኮ አይደለም እሱ።
በጣም ideological የሆነ፣ በጣም የአብይን protective እንትኑ አጥሩን ነው የሚያሳየው። አብይና ኦሮሞን እስካለዩት ድረስ፣
እውነት ነው።
ብልጽግናና ኦሮሞ ህዝብን እስካለዩት ድረስ የትም መድረስ አይቻልም። እና እኛ የምንሰራው ስራችን ብልጽግና ማለት ኦህዴድ ተጠፍጥፋ በኢህአዴግ በ TPLF ተጠፍጥፋ የተሰራች ማለት ነው። የኦሮሞ ህዝብ ተወካይ ሳይሆን የኦሮሞ ገዳይ ማለት ነው። ዛሬ ቀን ወጣት ስልጣን ይዛ ሀገሪቷን እየዘረፈች ያለችው። ይሄንን ያላማከለ ጥምረት፣ ይሄንን nuance ያልተገነዘበ ጥምረት ዝም ብሎ የትም ቦታ አይደርስም። ይሄንን በግልጽ ማለት አለብን።
እውነት ነው።
ብዙ
እውነት ነው። በጣም ጥሩ ነው ያልከው። በርከት ያሉ ሰዎችን አናግሬ ነበረ። በዚህ አሁን የአማራ የትግራይ፣ የአማራ ትግራይ፣ እኔ personally በጣም ደስ ይለኛል። እንደምታውቀው ከሁለቱም ዘር መወለድ ስለሆንኩኝ personally ለእኔ የአማራና የትግራይ ከፖለቲካም ከሀገርም አልፎ personal ነው ለእኔ ነው። ሁለቱም ደም ውስጤ ስላለ ይሄ ሁለቱ ህዝብ በዚህ ሁኔታ ማየት ለእኔ በጣም painful ነው። እና ሁለቱ ህዝብ ተቀራርቦ አብሮ መቆሙ ለራሳቸው survival እንጂ ለሌላው ሰው ስጋት እንዲሆኑ አይደለም የኔ ፍላጎት። እና የተለያዩ ሰዎችን ሳናግር በተለይ ተጋሩ የኦሮሞ ህዝብ ለእኛ የዋለውን ውለታ መርሳት አንችልም። ዓለም በካደን፣ ኢትዮጵያኖች በካዱን ጊዜ ከኛ ጋር አብሮ ቆሞ ከትግራይ ባንዲራ ቀጥሎ የተውለበለበው የኦሮሞ ልጆች ባንዲራ ነው። ስለዚህ የኦሮሞን ህዝብ አደጋ ላይ የሚጥል ጥምረት ውስጥ በምንም ተአምር የትግራይ ህዝብ አይገባም ነበር የሚሉኝ። እና እኔ የምለው የትግራይ ህዝብም ከኦሮሞ ጋር ካለው ሰላማዊ ግንኙነት የአማራውን ህዝብም ያን አይነት relationship እንዲፈጥር ማድረጉ ለ survival ኣችን በጣም በጣም ይጠቅማል። ቅድም ግን ላልከው ተመልሶ አሁን አዴፓ ነው የሚባለው የአማራው፣ የአዴፓና የኦህዲድ ጥምረታቸው እርስ በርሳቸው እየተበላሉ ነው ላልከው፣ ሰሞኑን በብልጽግና ሚዲያ አንድ የብልጽግና እንትን አለ፣ ሰውዬ አለ፣ በቃ የሚያገሳው በሙሉ ጥላቻ ይሞሉትና ወጥቶ ያገሳል። ስዩም መስፍን፣ ስዩም ማነው? ስዩም ተሾመ የሚባል ደመቀ ዘውዱን ማነው ደመቀ መኮንንን ዘንዶ እያለው ይጠራው ነበር ሰሞኑን። Imagine አብሮ የኦሮ አማራ ዋናው ካህን የነበረውን ሰው ሰሞኑን ዘንዶ እያለ ይጠራው ነበር። እና I think next person እስር ቤት ገብቶ የምናየው ሰሞኑን ደመቀ መኮንን ይሆናል። እና እንደዚህ አይነት ጥምረት ፍጻሜው ይሄው ነው የሚሆነው። በታሪክም legacy ተበላሽቶ ወንጀል ሰርተህ እንደገና ደግሞ እስር ቤት ነው end up የምታደርገው። እና intention ኑ መጥፎ የሆነ relationship ጥሩ አይደለም ልልህ ነው። እውነት ነው እሱን ያልከው። ሰሞኑን አንድ ሲሳይ አጌና የሚባልም ደግሞ ሌላ አለ ደግሞ የሰውየው አንደበት ምን ይላል? ኦላን እንደ Tamil Tiger ለማጥፋት መንግስት ቁርጥ የሆነ አቋም ወስዷል ብሎ የሆነ time table ሁሉ እንደተዘጋጀለት፣ ጊዜ እንደተወሰነለት እና ከምድረ ገጽ ፈጽሞ ለማጥፋት መንግስት አቋም ወስዷል እያለ ይናገር ነበር። አንደኛ ኦላ ከህዝብ አብራክ የወጣ የህዝብን ጥያቄ ይዞ ስለ ፍትህና ስለ ሰዎች መብት እየታገለ ያለ ነው። ኢትዮጵያዊ ነው፣ በዘሩ የህዝብ ልጅ ነው። በአደባባይ ወጥተህ የ Time Tiger አይነት እርምጃ ይወሰድበታል ማለት አንተ የህግ አማካሪ ነህ፣ ይቻላል ወይ? እንደዚህ አይነት ንግግሮች በአደባባይ መናገር ይቻላል ወይ? አሁን ይህን አልኩ ስዩም የሚባለውን ዘንዶ እያለ ታላላቅ ፖለቲከኞችን በሀገሪቱ ላይ ታላላቅ ቦታ የነበራቸውን ደብረ ጽዮንንም ሌሎችንም ይጠራል እና ይሄ ይቻላል ወይ? በ national television እንደዚያን ነገሮች ይባላሉ ወይ? አሁን በቀደም አንዲት ሀረጋዊ የምትባልም ሴት አቅርቦ BS የሚለውን fully pronounce አድርጋ በኢቲቪ ትናገር ነበር እና ይህን ይቻላል ወይ እንደዚህ ነገር ማለት? ይህን እንዴት ታየዋለህ?
የንግግራቸውን ይዘት በህግ አንጻር ወይ ደግሞ በህግ framework analyze ማድረግ ጥቅም አለው ብዬ አላስብም። እዛ ሀገር የ freedom speech violent የሆነ ንግግሮች ስለ ህግ ብናወራ okay፣ የሆነ ህግን የሚያከብር የህግ የበላይነት የሚፈጸምበት ወይ ደግሞ ለመፈጸም ፍላጎት ያለው ሀገር ውስጥ በሆን okay, make sense። አሁን እኔ merit ዋጋ የለውም እዛ ሀገር ውስጥ። የንግግሮች merit ሳይሆን motive ኦቹን ነው መመርመር፣ interrogate ማድረግ ያለብን። የሰውየው ማንነትና የሰውየው ሀሳብ ምንጩ፣ motive፣ አላማው ከየት ነው? Chain ኑን ነው መገምገም ያለብን እንጂ አልፈናል። እሱን ደረጃ ላይ አልፈናል። በኢህአዴግ ጊዜ መብት የተረገጠ፣ የመናገር መብት የተረገጠ፣ የ press freedom ምናምን ይቻላል። እውነትም የሆነ nation building ኡ viable የሆነ እንትን ነበረ እስኪወድቅ ድረስ ማለት ነው። አሁን እዛ ላይ አይደለም ያለ ነው። ስለዚህ ይሄንን የሚመልስልሽ እነ አገናና እነ ሲሳይ አገናና እነ ስዩም ተሾመ ምንድን ናቸው እነኚህ የሚለው አንድ ትንሽ ነገር ጠቀስ ላድርግ። እነ ሲሳይ አጌና ተከላካዮች ናቸው። ተከላካይ ማለት ሲሳይ አገና ተከላካይ ነው። ተከላካይ ማለት ማለት ነው በዚህ context urban አማራና mainstream ወደ ባህር ዳር ያለው አማራ አብይ ላይ የሚያነሳው የሆነ reasonable የሆኑ አንዳንድ ጥያቄዎች አሉ። Reasonable የሚመስሉ ጥያቄዎች አሉ። እነሱ ምንድን ናቸው? አብይ እኮ ስልጣን ላይ ሲመጣ እነኚህን አካላት፣ እነኚህን force የኦነግን ኦላን ሊያጠፋልን ነው የመጣው። ይህንን ቢያጠፋልን እኮ it's okay፣ አብይን እንቀበለዋለን፣ deal እናደርገዋለን፣ የአብይ ሌላው ችግር የሚል የሆነ ጥያቄ ያለው good chunk of አማራ population አለ። ይህንን የሚከላከሉበት የእናንተ original አብይ ቃል የገባላችሁ እኮ አሁንም አልቆመም። አብይ እኮ ኦላን systematically እያጠፋላችሁ ነው፣ እያጠፋ ነው የሚል ይከላከሉለታል አብይን ማለት ነው። አንዳንድ የሚነሱ ራሳቸውም የሚያነሱት ጥያቄ ያላቸውን አገና ኦነግና ኦላን እንዲያጠፋላቸው አብይ አርጎ ነው የሾሙት ወይ ደግሞ የጨመሩለት ማለት ነው። የትግራይ ጦርነትን አየ ነው። አብይ ተመለሰ። ከዛ በኋላ ነው ሌሎች ወደ ጦርነት የገቡት። ኦላን አሁንም ስትራቴጂ፣ የመንግስት ስትራቴጂ ቆየ አደረ እንጂ አላማው ለዛ ነው የሚል የአብይ ፕሮፓጋንዳ ማሽኖች ናቸው። Especially አገና ማለት ነው። Reasonable የሆነ ጋዜጠኛ ይመስለኝ ነበር ድሮ። አሁንም በምን አይነት መልኩ እዛ ውስጥ እየተንደፋደፈ እንደሆነ፣ ምን ምን እንደሆነ፣ ምን ሰጥቶት ምን አግኝቶት እንደሆነ እግዚአብሔር ነው የሚያውቀው። የእሱ አላማው ይሄ ነው። ይሄ ህጋዊ ነው ህጋዊ አይደለም፣ I think ነውም አይደለም ብንል ዋጋ የለውም። Merit ኡ ግን የሚሰሩት utility፣ አላማቸው፣ function ኣቸው ይሄንን ነው። Originally አብይ ቃል የገባውን እሱ አልተረሳም፣ እሱ አልተረሳም፣ አሁንም እየተሰራበት ነው፣ ጊዜ ስጡት። ተከላካዮች ናቸው ማለት ነው። ይሄ ስዩም ተሾመ መርዶ ነጋሪ ነው። የምን መርዶ ነጋሪ ነው? የሚመቱ ከውስጥ ከብአዴኖች እሱ የሚያነጣጥረው ከብአዴን የሚመታ፣ ከአማራ ብልጽግና የሚመታው በስዩም በኩል ነው የሚወጣው። ታዬ ደንደአ ሲያደርግ የነበረው አይነት አገልግሎት በኦሮሚያ በኩል በታዬ ደንደአ ነበር አንዳንድ እንትኖች የሚወጡት። የስዩም መስፍን፣ የስዩም ተሾመን ንግግር አንቺ እንዳልሽው አዳምጬውም አላውቅም፣ ግን ደመቀ መኮንን ላይ ያነጣጠረ መልእክት ማለት ምንጭ አለው፣ መነሻ አለው ማለት ነው። ደመቀ መኮንን የተሸኘበት ምክንያት ጡረታ ወጥቶ አይደለም። ጡረታ ወጥቶ ጡረታ የሚባል ነገር የለም እዛ ሀገር ውስጥ። አላማውና utility ው፣ እሱ serve የሚያደርገው utility ወይ ደግሞ ደመቀ መኮንን አገልግሎት አከተመ፣ ያለቀ። በምን ምክንያት ነው ያለቀው አገልግሎቱ? ወይ ወደ ፋኖ ተስቦ ሊሆን ይችላል፣ አናውቀውም። ወይ አብይ እንትን አጥቶበታል፣ trust እና confidence አጥቶበታል ማለት ነው። እዛ ጡረታ forced የሆነ ሪሙቭ ተደረገ። አሁን ይሄ እኮ pattern እኮ ነው። እነ ቧያለው ነው የሚባለው pronunciation፣ ዮሐንስ ቧያለው፣ ሌላው ማን ነው? ሁሉንም ውሰጃቸው። እነ ደጉ፣ ገዱ አንዳርጋቸው ስማቸውን።
እነ እንዳርጋቸው ጽጌ።
እንዳርጋቸው ጽጌ እንኳን ወደ mainstream ኡ መካከሉ አልነበሩም። እነ እንዳርጋቸው ጽጌ እኮ ከውጭ የመጡት ናቸው። ውስጥ የነበሩት፣ ከአብይ ጋር የነበሩት እነ ገዱ አንዳርጋቸው፣ Yeah፣ ለማ መገርሳ ቢያቸው፣ ለማ መገርሳ ድምጿን አጥፍታለች።
እነ ለማ መገርሳ።
ግን ከአማራ በኩል እነኚህ መጀመሪያ ሪሙቭ ይደረጋሉ፣ ከዛ ይመታሉ ወይ ደግሞ ይባረራሉ።
የደመቀ መኮንን መጨረሻውም ውጭ ሊሆን ይችላል ወይ እስር ቤት ሊሆን ይችላል። እስር ቤት ላይሆን ይችላል፣ ግን ውጭ ሊሆን ይችላል። ደመቀ መኮንን በትግራይ ጦርነት ጊዜ አዲስ አበባ ውስጥ የነበረውን የተጋሩ ባለ ሀብት ንብረት ወደ አማራ ያሸጋገረ ሰው ነው። በነገራችን ላይ building ን በዩ፣ ፕሮጀክቶችን በዩ፣ one way or another በኢህአዴግ ጊዜ የተገኘ ይሁን አይሁን የተጋሩ የተባለውን ንብረት transaction ኑ facilitate ያደረገ ነው። እሱን ጨረሰ። በጦርነቱ ጊዜ ተጠቅሞ ጨረሰ። አሁን ሸኘው ማለት ነው። ስዩም ተሾመ መርዶ ነጋሪ ነው ስልሽ ምንጭ አለው። ከዚህ ነው ደመቀ ላይ ስራቸው ይሄ ነው የሚሰሩት እነኚህ ሰዎች። እነ አገና እና እሱ የሚመስሉ ተከላካዮች ናቸው። እነኚህ መርዶ ይናገራሉ። ሀገር እንዲህ የሚቀጥል ነው የሚመስላቸው። እንዲሁ በ YouTube እና በፌስቡክ የሚቀጥል ነው የሚመስላቸው ሀገር። This is the purpose። የነሱ utility፣ የነሱ function በጣም limited ነው። ያ ስዩም ተሾመ የሚባል ድሮ የሆነ ዩኒቨርሲቲ ያስተምር ነበር፣ ወደ ወሊሶ ምናምን ነገር መስለኝ፣ በኦሮሞ protest ጊዜ እናውቀዋለን። Reasonable የሆነ ልጅ ይመስለኝ ነበር፣ ማለት ብዙ አንዳንድ ነገሮችን የተረዳ ይመስለኝ ነበር። አሁን በብልጽግና ጊዜ ግን አስተሳሰቡ ራሱ የ mental health ችግር ያለበት ልጅ ነው ይመስለኝ እና ወደ ሐኪም ቤት ሄዶ ቢታከም ይመረጠዋል። እውነት ከሆነ ማለት ነው ከሚናገራቸው አንዳንድ ነገሮች። አብይ ሁሉን ተጠቅሞ ይጨርሳል፣ ይጥላል። እነ አገናና ስዩም ተሾመ ይሄ ነው አላማቸው እና function ኣቸው።
እውነት ነው። በጣም የሚደንቅ ነገር ነው። ይሄኛውን ልበልና ይሄኛውን ዘግተን ወደሚቀጥለው ጥያቄ እሄዳለሁ። So ይሄ ሶስቱ ተጨቋኞች አሁን ለእኔ ትልቁ ባላጋራችን አብይ አህመድ ነው። የማንኛውም ኢትዮጵያዊ፣ የኢትዮጵያ ብቻ ሳይሆን even የአጎራባች አገሮች ሁሉ threat አብይ አህመድ ነው። ለኢትዮጵያኖች ብቻ አይደለም፣ not ለኦሮሞ ህዝብ ብቻ፣ ለአማራ፣ ለትግራይ ህዝብ ብቻ፣ ለመላው ኢትዮጵያ፣ ቀጥሎም ለአጎራባች ሀገሮች ለሶማሌም፣ ለጅቡቲም፣ ለሱዳንም፣ ለኤርትራ፣ ለሁሉም big threat አብይ አህመድ ነው ብዬ ነው የምረዳው። ግን በትልቁ እነዚህ ሶስቱ victim የሆኑት፣ ጭፍጨፋ የተፈጸመባቸው፣ ጦርነት የተደረገባቸው፣ still ም እየተገደለባቸው ያሉት የኦሮሞ፣ የአማራና የትግራይ ህዝብ ነው። እነዚህ ሶስቱ ህዝቦች በጋራ ለመስራት ኢኒሺዬሽን ሲደረግ የማናየው ለምንድን ነው? ሶስቱም የዚህ መንግስት victim ኦች ናቸው። ይሄ መንግስት ነው ጠላታቸው እና በሶስቱ ኃይሎች ላይ ጥምረት ተደርጎ አብሮ የመስራት ኢኒሺዬሽኑን አናይም እና ለምንድን ነው?
አንደኛ ትግራይን ከዚህ ትንሽ ወጣ አድርጎ ማየት አስፈላጊ ነው። Already ትግራይ ይገደባል። የትግራይ restriction በዓለም አቀፍ ህግ ምክንያት፣ ዓለም አቀፍ ህግ ማለት የፕሪቶሪያ ስምምነት ዓለም አቀፍ ህግ ነው ማለት ይቻላል። Restriction አለ። የትግራይን ክልላዊ መንግስት TPLF ን በዩ ወይ ጊዜያዊ መንግስት ምንድነው ተሳትፎነቱ እዚህ ውስጥ አስቸጋሪ ነው። ሌላ አይነት layer of understanding ይፈልጋል እሱ።
ግን እሱ ላይ ያዝልኝ። አሁን ብዙ confusion አለ እንዳትረሳ ሀሳብህን። በፕሪቶሪያ ስምምነት የተፈራረመው TPLF ነው እንደ ፓርቲ፣ TPLF ብቻ ነው እንደ ፓርቲ። TDF ግን TPLF አይደለም፣ አይደለም። ሁለቱን መለየት አለ። ምክንያቱም አሁን ምን የሚባል ነገር ሰማለው፣ ከሌሎቹ ህብረቶቹ ጋር መስራት የፕሪቶሪያ ስምምነትን ማፍረስ ነው የሚባል አለው። በፕሪቶሪያ ስምምነት ተጠያቂው ብቸኛው ፈራሚ TPLF ነው። እሱም ደግሞ መንግስትም አላከበረውም። Even እንደ ፓርቲ እንኳን እውቅና ተሰጥቶት አልተመዘገበም። ከሱ ላይ ጨምረ።
በጣም እውነት ነው። ሶስት ነገሮች አሉ። TPLF አለ፣ TDF አለ፣ የትግራይ ህዝብ አለ። ትግራይ ህዝብ እንዲሁም ደግሞ ተቃዋሚ፣ የትግራይ ተቃዋሚዎች አሉ፣ critical voice ኦች አሉ። እነዚህ አራቱ አካላት ትግራይ ውስጥ TPLF መንቀሳቀስ አይችልም፣ አይተነዋል በፕሪቶሪያ ምክንያት። TDF እንዳልሽው TDF conceptually ካልሆነ exist የሚያደርገው ህጋዊ እውቅና ያለው አንድ አካል ነው ማለት አይቻልም። Strategic restructuring ነው TDF። የትግራይ ህዝብ ግን አለ። የትግራይ ውስጥ ቸውን የሚያሰሙ critical voice የሆኑ reasonable የሆኑ እንትኖች አሉ። እነኚህ እንዴት ነው ሌላው ጋር መስራት የሚችሉት ነው ንግግሩ መሆን ያለበት። አንድ ሁለተኛ፣ ሌሎቹ ህዝቦች አንድ ላይ መስራት ለምንድን ነው የሚያስቸግራቸው፣ የሚያቅታቸው የሚል ምንጩ እንመርምረው።
እኛ የህልም clarity፣ የህልም ንጹህ የሆነ ህልማቸው ምን እንደሆነ መጥፋቱ፣ በአማራ በኩል መነሻችን አማራና መድረሻችን ኢትዮጵያ የሚል motto አለ፣ slogan አለ። የአማራ ትግል ስንል እንግዲህ ፋኖ ነው የምናነሳው። አሁን በዚህ ሰዓት ላይ ሌላ ታንሺ ሌላ እንትን የለም። የሞተም የገደለ ያለውም ፋኖ ነው። አላማውና ስትራቴጂው ምንድን ነው? ከሌላው non አማራ ጋር ምንድን ነው engagement ኣቸው የሚመስለው? ሙሉ በሙሉ discount አድርገሽ ነው የምትንቀሳቀሽው ወይስ stake አላቸው እዚህ ውስጥ part አላቸው ብለሽ ነው የምታስቢው ነው ወሳኙ አንዱ። የዓላማ clarity፣ የ vision clarity የለው። ያ clarity በመጥፋቱ ለዛ ነው ብልጽግና እንደፈለገ ፋኖና አማራ ጸረ ኦሮሞ ነው፣ ጸረ ምናምን ነው። ለዛ ማሳያ ወለጋ ላይ border፣ የአማራና የኦሮሚያ ክልል border ላይ አንድ 50 ሰው ይገደላል። ከዛ በኋላ ይሄው ማሳያው receipt ኡ ይሄው ፋኖ አማራ ጸረ ኦሮሞ፣ ከጸረ ኦሮሞ ደግሞ ጸረ ወለጋ፣ ወለጋ የኛ ናት፣ አምቦ የኛ ናት ምናምን ማሳያ ያሳያሉ። አሁን ይሄ ከምንድን ነው የሚመነጨው? የአማራ ታጋይ ነኝ የሚል ቡድን ግልጽ የሆነ ዓላማ ከዛ ውጭ ከአማራ ውጭ ላሉት ህዝቦች አለማሳየት ነው። ብልጽግና ማሳያ አርጋ receipt ደረሰኝ፣ የተገደሉ ሰዎችን ደረሰኝ ስታሳይ እኛ ከኦሮሞ ህዝብ ጋር አይደለም ጥላችን፣ መመርመር አለበት፣ በ independent investigation መመርመር አለበት የሚል አንድም ቀን press release አይተሽ አታውቂም። አንድም ቀን። ኦሮሞ ሁሉ ብልጽግና ሆኖ ቢያልቅ ታዲያ እንዴት ይገርምሻል? እኔንም አይገርመኝም። እኛ እኮ ይህንን urge resist እያደረግን የብልጽግናን ተንኮል deeply ስለምናቅ ነው እንጂ በፋኖና በአማራ በኩል ያለው ድክመት፣ የአመራር ድክመትና የ vision ብዥታ ጠፍቶን አይደለም። አንድ በኦሮሞ በኩልም ያለውም ችግር ልንገርሽ፣ ይህንን በደንብ አውቀዋለሁ። የኦሮሞ ትግል ከብዙ ዓመታት የአማራ ገዢ መደብን የሚመለከትበት ሌንስ ጠርቶ አላለቀም። ተራ የባህር ዳር ገበሬ፣ የጎጃም፣ የጎንደር ገበሬ ኦሮሞን እንዴት ይመለከታል የሚል ብዥታ በዛ በኩልም ግልጽ አይደለም። ያ ብዥታ ግልጽ ስላልሆነ፣ ስላልጠራ አማራ ህዝብ ትግሉ ምንድን ነው እዚህ ሀገር ውስጥ አጠቃላይ ሁሉም አማራ የኢትዮጵያዊ አባዜ ይዞት ወይ ደግሞ የኢትዮጵያዊነት ጠበቃ ብቻ ሆኖ ራሱን ኢትዮጵያዊነት የሱ ብቻ እንደሆነ አርጎ እንደሚያቀርብ አርጎ የመመልከት ሌንስ አለ አንዳንዴ፣ በብዛትም አለ። Extra mile ሄዶ፣ ትርፍ መንገድ ሄዶ hey እናውቀዋለን፣ አማራ ውስጥ ያለውን ችግርም እንረዳለን በእኛ በኩል፣ so what's your አላማችሁ ምንድን ነው? ጠላት ከሆነን ችግር የለውም፣ አሁን መንገዳችንን እንለያይ። ከኛ ውጭ ግን ሌላ ጠላት ካላችሁ ማን ነው ጠላቱ ላይ ብሎ የ strategic discussion ኖች የሉ፣ በጭራሽ የሉ። So መጨረሻ ላይ ሁሉም ታይና lesser evil አብይ ነው ወይ የሚል ጥያቄ ራሱ እንድናነሳ ያደርገናል። አንዳንዴ የዓላማ አለመጥራት፣ historical dispute ኦች፣ ታሪካዊ ዳራ ላይ ተመስርተው የነበሩት ልዩነቶች እዛ ውስጥ አላለቁም፣ አልተገባደዱም። ከአንዱ ችግር ወደ ሌላ ችግር እየተላለፈች የመጣች ሀገር ነች። ይሄ እስካልሆነ ድረስ አንድ ላይ የመስራት፣ ተቀራርቦ vision ወይ ደግሞ ራዕይን የመከፋፈል አይታይም።
ያ imagination የለም። አሁን ለእኛ ቀላል ሊሆን ይችላል ስለ ኦሮሞና አማራ፣ ኦላና ፋኖን ማውራት። አሁን በጭራሽ የሚከብድ፣ አሁን ለአፌ ይከብደኛል። ኦላና ፋኖን አንድ መስመር ላይ መጥራት በጣም ነው የሚከብደኝ። አለብን የሆነ naive እየመሰለንም ሞኝ እየመሰለንም መድፈር መቻል አለብን። ካልሆነ የሚሆነው አብይ ዝም ብሎ ላይ ላይ የተንሳፈፈ ነው እንጂ ጠላትነት ህዝቡ ነው ወይ ወይስ ምንድን ነው ይሄ ነገር? ስለዚህ አብይ እውነትም serve እያደረገ ያለው የሆነ ዓላማ አለው ወይ? ይሄን ህዝብ መሀል ሆኖ እንዳይጫረስ አይነት ነገር ይጠብቀው ነው ወይ የሚል ጥያቄ ራሱ እንድናነሳ ነው የሚያደርገን። ቡድኖች ኦላም በዩ ፋኖም ምናምንም በዩ ግልጽ የሆነ አቋም ያስፈልጋቸዋል። የማይደፈር conversation መድፈር አለባቸው። ኦሮሞና አማራ ነው የሚያጣላ ምንድን ነው? በታሪክ ቢሆን ማለት ነው። በታሪክ የሚያጣላ ብዙ ነገሮች አሉ። ብዙ በቂ experience ኦች አሉ። የትግራይና የኦሮሞ ህዝብ ይቀራረባል ብሎ ሰው አላሰበ ነበር። በነገራችን ላይ ላለፉት 27 ዓመታት በኦህዴድ በኩል ኦሮሚያ ውስጥ ለደረሰው ጥፋትና ጥቃት የትግራይ ህዝብ blame ተደርጎ ነበር። አሁን ወንጀል ግን ያ blame አታይም። ለምንድን ነው? ላለፉት 4 5 ዓመታት የተሰራው ህዝብ ለህዝብ ዲፕሎማሲ ያን ነገር ጠርተዋል። የኦሮሞና የአማራ ማድረግ ይቻላል። በጣም difficult ነው። Conversation ኑ በጣም በጣም difficult ነው፣ ግን ይቻላል። At least መጀመር ይቻላል። እሱ አልተጀመረም፣ ወደፊትም የሚጀምርም አይመስለኝም። በዚህ አዝማሚያ ይሄ ካልተደፈረ ድረስ ሌላ የሚያጣ የታሪካዊ ልዩነት ሳይሆን፣ የታሪክ ልዩነት ሳይሆን አዲስ አበባ ማለት አዲስ አበባን በተመለከተ በጣም ብዙ claim ኦች አሉ። የኦሮሞ claim አለ። አማራ በታሪክ እኛንን ኢትዮጵያን አዲስ አበባን እንትን ያደረግነው አለ። አሁን imagine ማድረግ ስለሚያቅተን ነው እንጂ solution ኖች አሉ። የህግ solution ም አለ፣ የ economic solution ም አለ። Solution ኖች ይፈጠራሉ፣ ሊፈጠሩም ይችላሉ። የማይደፈሩ conversation ኖችን ከደፈሩ እነኚህ ቡድኖች፣ የጠቀስኩት ቡድኖች clarity ዎች እየመጡ ይሄዳሉ። ጠላታቸው እንደሆነ ይታወቃል። ካልሆነም እኮ ጠላታቸውን እኮ ካላወቁና አንዱ ለአንዱ ጠላት ከሆነም እኮ በነገራችን ላይ እሱም እኮ ይጠቅማቸዋል መልሶ restructure ለማድረግ ማለት ነው። It's very intricate ነው። ብዙ factor ኦች አሉ፣ ብዙ layer ኦች አሉት። ይሄንን ነው የሚመስለኝ። ይሄንን መድፈር ነው። ይሄንን ደፍሮ ፋኖም በዩ ኦላም በዩ some kind of horizontal conversation አስፈላጊ ነው። የማየው ከሆነ ብልጽግና ሆኖ እየነቀፉት criticize እያደረጉት መሞከር የሚሻለው እንጂ በዚህ ህዝባቸውንም ማስጨረስ። ፋኖ አሁን ለምሳሌ አንድ ነገር critical ነኝ፣ ያው የፋኖ movement critical ነኝ። በጣም የሚያሳዝነኝ ነገር የአማራ ህዝብ ያለውን ጥያቄ የሚደብቅ አይነት movement ነው ፋኖ እያካሄደ ያለው። ወይ ከሌላ ህዝብ እና ከሌላ ቡድን ጋር ለመታወቅ ጥረት አያደርግም፣ ወይ ራሱን ከእንትን ከጭፍጨፋ ውስጥ ስሙ ሲነሳ ፋኖ ነፃ አድርጎ ይመርመር አይል። ጠላቱ ኦሮሞ ህዝብ ይሁን ወይ ብልጽግና ይሁን ጥርት ያለ ህልም አያስቀምጥ። ዝም ብሎ አማራ ህዝብን ማስጠላት ነው አሁን የያዙት። ይህ ካስተካከለ እውነተኛና ትክክለኛ ምክንያታዊ የሆነ የአማራ ህዝብ የፖለቲካ ጥያቄ የሚደብቅ አይነት functionality ነው ያላቸው።
ልክ ነህ። ግን አሁን ደስ የሚለው ነገር ያው አዲስ ነው፣ የአማራ ትግል አዲስ ነው። ገባህ? የኦሮሞ ህዝብ ትግል mature ያደረገ 50 ዓመት ያለፈው ነው። የትግራይም እንደዛ፣ የአማራው ግን አዲስ ነው እና እንደ አዲስነቱ ደግሞ takes time ወደ clarity ለመምጣት። Even አሁን movement ኡ ከተጀመረበት ጊዜ ጀምሮ እስካሁን ድረስ እንኳን ብዙ ጥረት አለ። ቅድም አንተ እንዳልከው መነሻችን አማራ መድረሻችን ኢትዮጵያ የሚለውም እየተቀየረ መጥቷል። አሁን መነሻችን አማራ መድረሻችን አማራ የሚል መቀየር ጀምሯል። ኢትዮጵያን መግባት ካለብን አዲስ አበባ ከሌሎቹ ጋር ሆነን ነው እንጂ ብቻችን አይደለም የሚልም እየመጣ ነው እና ፋኖ በውስጡ ትግል እያደረገ እንዳለ አያለው። ግን እንዳልከው clarity ኑሮት ወጥቶ ሌሎቹን ህዝቦች አብሮት እንዲተባበር የሚያደርግ ነገር ግን መናገር አለባቸው። አሁን ለምሳሌ ጃን ማሮ በ I think ሪዮት ላይ መሰለኝ interview ሲደረግ እንደሰማሁት ወይም ቪኦኤ ላይ፣ እኛ ለህዝብ ትግል የምንታገል፣ ስለ ህዝብ ህልውና የምንታገል እንዴት ሌላ ህዝብን እንጨፈጭፋለን? እና ህዝብን የመጨፍጨፍ የእኛ ዓላማ የለንም፣ እኛ ስለ ህዝብ የምንታገል ነን ብሎ ሲናገር ሰምቼዋለሁ። ትዝ ካለህ ኦላ አማራን ጨፈጨፈ የሚል ዘገባ አውጥቶ የብልጽግናው መንግስት ይህንን ሲናገር ጃልማሮ ሰምቼዋለሁ። ልክ እንደዚህም የፋኖ አመራሮች ወጥተው እንዲህ ያለ ነገር መናገር አለባቸው። እኛ የኦሮሞ ህዝብ ጠላታችን አይደለም፣ የትግራይ ህዝብ ጠላታችን አይደለም፣ ከዚህ ከተጨቆነው ህዝብ ጋር አንድ ላይ ሆነን መታገል አለብን አብረን የሚል clear የሆነ statement መስጠት አለባቸው ብዬ አምናለሁ። እና እንደዛ ቢሆን የአማራ፣ የትግራይና የኦሮሞ ህዝብ፣ ይሄ ተጠቂው ህዝብ እጅ ለእጅ ተያይዞ ይህንን አስጨናቂውን የወንድሞቻችንን ገዳይ፣ የእናቶቻችንን ገዳይ፣ የእህቶቻችንን ደፋሪ፣ ንብረት ቅርሳችን አፍራሽ የሆነውን መንግስት አብሮ መጣል ይቻላል ብዬ አምናለሁ። ዶክተር ሄኖክ፣ ምን የሚባል አለ መሰለ፣ የአብይ አህመድ ስልጣን፣ ተመልሼ ወደ ኦሮሞ ልመጣልህ ነው፣ የኦሮሞ ስልጣን እንደሆነ ተደርጎ ይወራል። ይሄ ደግሞ የሚወራው ያው በነ ብልጽግና አካባቢዎች እንዲሁም ደግሞ የፖለቲካ clarity ስለሌለ አገራችን ውስጥ ብዙ ጥግ የያዘ ጥላቻዎች ስለተነገሩ አንዳንዶች ልክ አብይ አህመድን በትክክል የኦሮሞ አድርገው የኦሮሞ ስልጣን አድርገው ያዩታል። በተለይ ግን በዚህ በኦሮሞ ብልጽግና ውስጥ ያሉት የአብይ ስልጣን የኦሮሞ ስልጣን እንደሆነና አብይ ግን ከስልጣን ቢወርድ የኦሮሞ ህዝብ ስልጣን እንደሚያጣ ተደርጎ ይወራል። ወይም አብይ ከስልጣን ቢወርድ ደግሞ የኦሮሞ ህዝብ አደጋ እንደሚደርስበት፣ አሁን ለምሳሌ ለጴንጤዎቹ፣ ለፕሮቴስታንቶቹ የነሱ የአብይ መኖር የነሱ security እንደሆነ አድርጎ ነው የሚነግራቸው። He's their security blanket። ልክ አብይ ቢወገድ ህልውናቸው አደጋ ላይ እንደሚሆን አድርጎ ነው የሚነግራቸው። እና ለኦሮሞ ልክ እንደዛ የአብይ መወገድ የኦሮሞ ህዝብ ስጋት ተደርጎ ነው የሚወራና የአብይ ስልጣን የኦሮሞ ስልጣን ነው ወይ? አንደኛ፣ የአብይ መወገድስ ለኦሮሞ ህዝብ ስጋት ነው ወይ? በተለይ በዚህ 6 ዓመት ወይ 3 ዓመት፣ 6 ዓመት ጀዋር መሐመድ እንኳን ሲናገር በመቶ ሺህ የሚቆጠሩ የኦሮሞ ወጣቶች የታሰሩበት በዚህ ዘመን ነው አለ። ብዙ ኦሮሞ የተጨፈጨፈው በዚህ ዘመን ነው አለ። እኔ እንግዲህ ማምነው በአብይ አህመድ አገዛዝ ማለት ነው። እና በዚህ ሁኔታ የኦሮሞ ህዝብ እያለ የአብይ መንግስት የኦሮሞ መንግስት ነው ወይ? አብይ ከስልጣን መልቀቅ የኦሮሞ ህዝብ ስልጣን ማጣት ነው ወይ? የአብይ መወገድስ የኦሮሞ ህዝብ ስጋት ነው ወይ?
ይሄ ጥያቄ ብዙ ቦታም ይነሳል፣ በተደጋጋሚ ይነሳል። የሚነሳበት ምክንያት አለው፣ መመለስ አለበት። At least በእኔ ደረጃ፣ በእኔ አስተያየት እና በእኔ opinion ደረጃ ይሄ መንግስት ኦሮምኛን የሚናገር ወይ አፋን ኦሮሞን የሚናገር መንግስት ነው። አንድ አፋን ኦሮሞን የሚናገር መንግስት ማለት ምን ማለት ነው? አፋን ኦሮሞን ማንም ሰው መናገር ይችላል። አፋን ኦሮሞን የለመደ አካል ማንም ሰው መናገር ይችላል። የኦሮሞ መንግስት ነው የሚባል ወይ ደግሞ አንድ መንግስት የኦሮሞ መንግስት ነው ለመባል at least በኔ opinion ሁለት ነገር ማሟላት አለበት። አንድ፣ በኦሮሞ የተመረጠ መንግስት፣ ባይመረጥ ደግሞ ratify የተደረገ፣ generally ratification ማለት ከስልጣን ላይ ከወጣ በኋላ ከተስማሙበት። ይሄንን ምን ማለት ነው? መስማማት ማለት general support ማሳየት አንዱ ዓላማ ነው። አንድ መንግስት የኦሮሞ መንግስት ነው ቢባል። ሁለተኛ፣ የኦሮሞ መንግስት ነው የሚባለው ኦሮሞ ማለት ምን ማለት ነው የሚል definition ነው የምናነሳው። የኦሮሞ መንግስት ማለት ማን ነው? ኦሮሞ ምንድን ነው? ኦሮሞ ማለት የሆነ የ political consciousness እና social consciousness process ውስጥ አልፎ ማንነቱን assert የሚያደርግ አንድ ህዝብ ማለት ነው። እዛ ውስጥ ደም ወይ ደግሞ blood line ሊሆን ይችላል። Blood ማለት ምን ማለት እንደሆነ እሱ ራሱን የቻለ ጥያቄ ነው። ሁሉም የሁላችን blood ወይ A ነው ወይ B ነው ወይ O ነው ወይ ምናምን ነው። ግን socially constructed የሆነ ስነ ልቦና አለ። ኦሮሞ ማለት ስነ ስርዓት ያለው፣ የገዳ ስነ ስርዓት ያለው፣ መግባቢያ ቋንቋ አፋን ኦሮሞ የሆነው፣ አንድ ፈጣሪን የሚያመልክና የሚፈራ፣ ኢትዮጵያ ውስጥ የፖለቲካ ስነ ልቦናው የሚቀራረብ፣ የሚመሳሰል፣ የተገፋ፣ ከ mainstream የተባረረ ወይ ደግሞ መሬቱ የተዘረፈው ራሱን ሆኖ ራሱን assert አድርጎ ራሱን ገልጾ ኦሮሞ ነኝ ብሎ በኦሮሞነቱ ኮርቶ ዘፍኖ ወይ ጸልዮ እንዲኖር ያልተፈቀደለት ለብዙ ዓመታት፣ ያ consciousness፣ ያ ስነ ልቦና ኦሮሞነት ሊያርግ አንድ ቡድን ወይ አንድ ህዝብን ኦሮሞ ሊያርግ ይችላል። ከዛም አልፎ ደግሞ territorially ወይ በ boundary አንድ አካባቢ እየሰፈረ የሚቀራረብ የሚመሳሰል የኑሮ ዘይቤን የያዘው ህዝብ ማለት ትችላለሽ። ኦሮሞ መንግስት የምትዩ ያን ስነ ልቦና የተላበሰ እና ያን social and political consciousness ይዞ የመጣ መንግስት ማለት ነው። አሁን ብልጽግና እና አብይ ኦህዴዶች ናቸው። እነኚህ ኦህዴዶች አድጎ ነው እዚህ ጋር የደረሱት። ምንድን ናቸው እነኚህ? የኦሮሞ መንግስት ነው ሲባል እነኚህ የኦሮሞ ጨፍጫፊ የነበሩት ኢህአዴግን ወክሎ ኦሮሚያ ውስጥ ሩቅ ቦታ ለምን ትሄጃለሽ? እኛን ሲያሳድዱን የነበሩት እኮ ናቸው። ዛሬ በአንድ ታሪክ አጋጣሚ በኢህአዴግ መበሳበስ ምክንያት ሾልኮ ወጥቶ ስልጣን ላይ ወጡ ኦሮምኛን የሚናገሩ ቡድን ስብስብ ናቸው። ከዛ በኋላ አዲስ የ oligarchy ቡድን ፈጠሩ የራሳቸው። ይህንን ቡድን ሲፈጥሩ ከኦሮሞም ከአማራም ከተጋሩ እንደ ማረጋገጫ ሊያሳዩ የሚችሉት የሀብት ጥያቄ ሲነሳ የአማራን ባለሀብት የሚያሳዩ፣ የኦሮሞን፣ የተጋሩን የሚያሳዩ የራሳቸውን አዲስ oligarchy wealth ወይ ደግሞ ሀብት ንብረትን ከዚህ በፊት በኢህአዴግ ጊዜ ካፈሩት ሰዎች እጅ እና ኪስ አውጥቶ ለአዲሱ ቡድን ያከፋፈሉት። ኦሮሞ መንግስት ነው ስትይ ያን ስነ ልቦና ተላብሶ የመጣ መንግስት ነው ወይ ብለን ከገመገመን እነ አብይ ማለት pet project አባዱላ ገመዳ ናቸው። ትልቁ የኦህዴድ አውሬ ማለት ነው። የተላበሱት ስነ ልቦና እና እውቀታቸው መነሻው የኦሮሞ ህዝብ ትግል radical የሆነ ትግል ነው። የኦሮሞ ህዝብ በፌደራል ደረጃ ኦሮሞ ህዝብ ቋንቋዊ እውቅና ያገኝ ብሎ ሲጠይቅ ምን ሲሉ የነበሩ ናቸው? ኢትዮጵያን ነው የሚበታትነው ሲሉ የነበሩት እኮ ናቸው እነኚህ እነ አብይ። በኦሮሞ protest ጊዜ emergency፣ state of emergency ሲታወጅ እጃቸውን አውጥተው እኮ እሱን ህግ እንትን ያደርጉ እኮ ናቸው እነ አብይ። እንዴት ነው የኦሮሞን ወጣት የኦሮሞን ልጅ ሲገል ሲያስገድል የነበረው? ኢንሳ ውስጥ እያለ አብይ ስንት የዳያስፖራዎችን ኮምፒውተር hack ለማድረግ ወደ ስንት ሚሊዮን ዶላር አልከፈሉ? በጣም በቂ የሆነ መረጃ አለን። በጣም በቂ የሆነ መረጃ ማለት ነው። እንደውም አንዱ እኛ ነበረን። እንዴት ነው ይሄ ዛሬ ላይ ቀን ወጥቶለት ጠቅላይ ሚኒስቴር ሲሆን እንዴት ነው የኦሮሞ መንግስት የሚባለው? አሁን በዚህ ደረጃ እኛ በጣም እየደከምን ያለው ይሄንን explain ማድረግ ነው። በእርግጥ I don't get tired of explaining፣ አይደክመኝም። ግን ሰዎቹ ለመረዳት ዝግጁ መሆን አለባቸው። አንድ ሌላ ነገርም ላንሳ። አማራ ክልል ውስጥ ሰዎችን መቀስቀስ ከፈለግሽ ይሄ እኮ የኦሮሞ መንግስት ነው ጨርሰት ነው ካልሽ ቀላል ሊሆን ይችላል፣ ይቀላል። ጊዜውን የያዙት ባለ ጊዜው ባለ ሀብቱ ኦሮሞ ነው። አንተ አማራ ተነስ፣ አንተ እንትን ሆናል፣ ለዛ ሊጠቅም ይችላል። አሁን ይሄን ራሱ ሊረዳላቸው ይችላል። ህዝቡን ለመቀስቀስ ከሆነ፣ ህዝቡን galvanize mobilize ለማድረግ ከሆነ፣ እንደ ጊዜያዊያን ስትራቴጂ ከሆነ የሚታይ ነገር ሊሆን ይችላል። ይሁን ግን ምንድን ነው የሚያመጣው በኋላ consequence ኡ? እና አብይ TPLF ን ብቻ ነጥሎ መምታት ስላቃታቸው ምንድን ነው ያደርጉት? ጸረ ተጋሩ movement ነው አለ ያካሄዱት፣ ቀንጅቦች በማለት። ዛሬም እኮ የኦሮሞ መንግስት ነው ስንል አብይን አይደለም። አብይ ነገ እኮ plane አንስቶ ወደ ዱባይ ይጠፋል። የኦሮሞ ህዝብ ግን እዛ ይቀራል። አዲስ አበባ ውስጥ፣ ፊንፊኔ ውስጥ ይቀራል። አጠቃላይ ኦሮሚያ ውስጥ ይኖራል። ራሱን ይከላከላል። ምንም ችግር የለውም። ለሌላ ምዕራፍ እያዘጋጁት ነው የራሳቸውን ያሉት። ከአብይ በኋላ ለሌላ ጠላትነት ነው እያዘጋጁ ያሉት። ይሄ ለአማራም የትም አይወስድም የአማራን ትግል። አብይ የማን መንግስት ነው? የራሱ መንግስት ነው። ምን አይነት ቋንቋ ይናገራል? ኦሮምኛን ይናገራል። አፋን ኦሮሞን አይደለም አብይ የሚናገረው፣ ኦሮምኛን ነው የሚናገረው። ያም ይናገራል። ማንን ነው የሚጠቅመው አብይ? የሱ base ምንድን ነው? የሱ base ተጎዳን ብሎ የሚያስቡት አሁን ጴንጤዎቹ ተገፍተናል የሚል የሆነ እንትን አላቸው። Mainstream እንደ ኦርቶዶክስ protection የለንም። ስለዚህ አብይ ምን ያደርጋል? የ evangelical personality ነው የሚላበሰው። በዚህ በኩል ደግሞ ሙስሊሞቹ ጋር ሄድና እናንተ እኮ ተገፍተዋቸዋል፣ ኢትዮጵያ እናንተን እንደ እንትን ነው የምትቆጥረው። ስለዚህ እናንተ እኔን ካልደገፋችሁ፣ እኔን support ካላደረጋችሁ መጨረሻ አለቅላችሁ ይላል። እዛ ጋር ሄድና ኦርቶዶክስ ጋር ሄድና ይኸው የ radical የሆኑ ጽንፈኛ ኦሮሞዎች እኮ ነው እናንተን እየበታተነ ያለው፣ የጠፉ በጎችን እኮ ይዤ መጥቼላችኋለሁ። እንደዚህ አይነት ቅጥፈት ማንም ሰው ሊረዳ አልቻለም። ይህን ካልተረዱ ድረስ የኦሮሞ መንግስት ነው እየተባለ የትም የትም አይደርስም። የኦሮሞ መንግስትማ ከሆነ እኔ እኮ የኦሮሞ መንግስት ደጋፊና ጠባቂ እኮ ነኝ እኔ ራሴን። እኛን የኦሮሞ መንግስት ውስጥ ነው የሚባለው ብልጽግና ውስጥ ልትመለከች አትችይም። ይሄን ወይ ማለት አትችይም። ይሄ በጣም delicate የሆነ position ነው። ይሄንን መረዳት አለባቸው ሰዎች ብዬ አስባለሁ።
እውነት ነው። አንድ ሰው ከእስር ቤት የወጣ ሰው ሲነግረኝ በብዛት እስር ቤት ውስጥ ያያቸው የኦሮሞ ወጣቶች ነው። ሬሳ፣ ትኩስ ሬሳ እንኳን አምጥቶ ፊቱ ላይ ይጥሉበት እንደነበር እና የኦሮሞን ወጣት ነው እንደ ዶሮ እያረዱት በጭከናና ባረመኔነት እየጨፈጨፉት ያሉት። እና ልክ ነህ ልልህ ነው። በጣም ያሳዝናል በዚህ ሁኔታ ማየት። የሚገርመው አብይ ግን አሁን ጥሩ በጋራ ነገር ብላል፣ ኦሮምኛን ይናገራል እንጂ ኦሮሞ አይደለም። አሁን ልክ እኛ እንግሊዝኛ ተምረነው እንናገረዋለን። ግን እኔ እንግሊዝኛ ተናገርኩ ማለት የእንግሊዝ original ቋንቋቸው የሆኑ ሰዎች ማንነት አለኝ ማለት አይደለም።
እንግሊዝኛ ተናገርሽ ማለት እንግሊዝ ነሽ ማለት አይደለሽም።
አይደለም ማለት ነው። እንደዛ እንደማለት ነው። ግን አብይ አህመድ አሁን እንዲያውም lately የማየው፣ ቅድም ትልቅ ነገር ብለሃል፣ ጴንጤዎቹን ተጨቁናቸዋል፣ እስላሞቹን እና victim mentality በመፍጠር ሰዎችን victim ነህ በማለት መከራቸውን ስቃያቸውን magnify በማድረግ እሱን capitalize በማድረግ only rescuer እሱ እንደሆነ ያለሱ ግን አደጋ ላይ እንደሚሆኑ አይነት ነው እየፈጠረ ያለው። በቃ only security blanket ለሁሉም፣ without him በቃ ምንም አይነት survival እንደሌላቸው ነው እና በጣም ይገርማል። አብይ ግን ለእኔ ሳየው ከኦሮሞነትም ከኢትዮጵያዊነትም አልፎ ሌላ ዓለም ላይ ነው ያለው። More እሱ ጠዋትም ማታም የሚታየው አረቦቹ ናቸው። አዲስ አበባን፣ ይሄ የኔ ነው ዶክተር ሄኖክ፣ ሳየው አዲስ አበባን ዱባይ ነው ሊያደርጋት የሚፈልገው። አሁን ትናንትና የተደረገው ሰልፉ ላይ ሳይ፣ እንግዲህ እኔ የኢትዮጵያን ቴሌቪዥን ብዙም አላይም፣ እስከማውቀው ድረስ ግን ድሮ በትግርኛ፣ በአማርኛ፣ በኦሮምኛ ከሆነ foreign language ካለ እንግሊዝኛ ነበር subtitle የሚገባው እስከማውቀው ድረስ፣ አርመኝ ተሳስቼ ከሆነ። እንደ subtitle foreign የሆነ ከኢትዮጵያ ውጭ የሆነ ቋንቋ ከሆነ ግን እንግሊዝኛ ነው። አሁን ግን እንግሊዝኛ ሳይሆን አረብኛ ነው subtitle ነው እየገባ ያለው። ገባ? አሁን እዚህ ላይ የምታያቸው አራት analyze የሚያደርጉ ሰዎች ተቀምጠዋል። Analyze የሚያደርጉ ከእነሱ ውስጥ ትግርኛ ተናጋሪ፣ ኦሮምኛ ተናጋሪ፣ አማርኛ ተናጋሪ እና አረብኛ ተናጋሪ ናት። Subtitle ኡ ላይ ደግሞ የምታየው በኦሮምኛ ይጻፋል፣ በአማርኛ ይጻፋል፣ በትግርኛ ይጻፋል። ከዛ ደግሞ በአረብኛ ነው። አየኸው፣ አረብኛ ቋንቋ ነው የሚጻፈው እና አረብኛ እንግሊዝኛንም replace እያደረገው ነው ያለው። እንግዲህ አዲስ አበባን የምታክል ብዙ ዲፕሎማቶች ያሉባት ማለት ነው፣ ከተለያየ ሀገር ብዙ ኤምባሲዎች ያሉባት ሀገር፣ የመግባቢያ ቋንቋው ደግሞ እንግሊዝኛ ነው እና ብዙ ዲፕሎማቶች ባሉባት እንደ አራተኛ የ foreign language ሆኖ የገባው ከኢትዮጵያ እኩል አረብኛ ነው። እና እያየሁት ያለሁት አብይ እንደ ኢትዮጵያዊም አይደለም፣ እንደ ኦሮሞም አይደለም፣ ራሱን more assimilate እያደረገ ያለው ከአረቦቹ ጋር ነው። እና ስለዚህ የምትለው ነገር ካለ?
ሁለት ነገር ነው። ጥሩ ጥሩ ነገር ነው ያመጣሽው። አብይ ኢትዮጵያን ወይ አዲስ አበባን ዱባይ ማድረግ ይፈልጋል። አዎ፣ ጥሩ ነገር ነው፣ መጥፎ ነገር ነው? በጣም ጥሩ ነገር ነው። ይሄ ማለት generally በ face value ማለት ነው። አዲስ አበባ ዱባይ ብትሆንልን ማነው አንቺም በጣም ደስተኛ ነሽ፣ ሁላችንም ደስተኛ ነን። Inspired ሆነዋል በ UAE፣ በዱባይ king, yes። ግን የአብይ inspiration ወይ ደግሞ አብይ አዲስ አበባን ዱባይ የማድረግ አባዜው እውነት ቢሆን ደጋፊ የምንሆነው አንቺና እኔ ነን፣ ስለምንፈልገው ነገር እድገት ስለሆነ።
ትልቁ ሞኝነት፣ የአብይ ሞኝነት እና የማይሆን ነገር፣ በጭራሽ ሊሆን የማይችል ነገር ዱባይን ዱባይ ያደረጋትና ኢትዮጵያን ወይ ደግሞ አዲስ አበባን ዱባይ የሚያደርግ ነገር ሰማይና ምድር፣ ቀንና ጨለማ አይነት ልዩነት ናቸው። ዱባይ ማለት በዚህ ደረጃ እንኳን ዱባይን አንተን እዚህ ውስጥ discuss ባናደርገው ራሱ ደስ ይለኛል። ይሄ primitive የሆነ እንትን ውስጥ ማለት የኛ basic የሆኑ የ human interaction፣ የ human mobility ጥያቄዎችን መልሰን አልጨረስንም። የማንን እኛ ልዩነታችንን እንዴት ነው entertain የምናደርገው? ያለን የተቃራኒ የሆነ የ political institution ኣችን እንዴት ነው የምናስታርቀው? Disrespect ሳንደራረግ፣ ሳንጠላላ የሚል basic የሆኑ የስብዕና ጥያቄዎችን አልጨረስንም መልሰን። ይሄ እንደዚህ አይነት society ላይ የዱባይን እንትን አምጥቶ ማስቀመጥ አይሆንም፣ አይቻልም ብቻም ሳይሆን የቅጥፈቱ ስትራቴጂ ነው የሚሆነው። ህዝቡን የሚሸውድበት፣ ህዝቡን የሚያወና